ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሀሪማ ቲቪ ተከታታዮች እንደምን አላችሁ? እንዴት ከርማችኋል? እነሆ ወዲና ወዲያ መሰናዷችን ይዘን ተገኝተናል። ይህ ሳምንታዊው የመዝናኛ ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምንጋብዘው ወንድም አብዱልነጂብ ሸሪፍና እኔም ኢንጂነር ሼህ ደሊል በጋራ በመሆን ነው። እስከ መሰናዷችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን።
መርሐባ፣ ሰላም ናችሁ? አማን ናችሁ?
አማን ነው።
አልሐምዱሊላህ ረቢል ዓለሚን።
ሳምንቱ እንዴት አለፈ?
አሪፍ ነበር። በጣም ደስ የሚል ነበር። ያው አሁን ደግሞ አላህ ከፈቀደ አዲሱን ዓመት በእስልምና አቆጣጠር ተቀብለናል። እንግዲህ የመጪውን ደግሞ ዓመት አላህ ሁሉም ያሰበው እንዲሞላለት፣ የታመመው እንዲሽር፣ ያጣውም እንዲያገኝ፣ ያላገባውም እንዲያገባ፣ የቆሰለውም እንዲያገግም። መቼም ቁስለት ሲባል የአካል አለ፣ የልብ፣ ብዙ አይነት ቁስለት አለ። በየትኛውም መንገድ የቆሰለ አላህ ያሽረው ነው። እንግዲህ መጀመሩ ግን አልሐምዱሊላህ አላህ አስጀምሮናል። ደግሞ በሰላም በአፊያ ያቆየን ነው ደግሞ።
አልሐምዱሊላህ አልሐምዱሊላህ። በአፊያ ቆይቶ ለዚህ መብቃት፣ ሳምንት አልፎ ከሳምንት ሳምንት መሸጋገር ትልቅ ነገር ነው እንዳልከው።
እውነት።
አዎ። ለዛሬ እጅ ከምን?
ዛሬ እንግዲህ አንዳንድ ሀሳቦችን ይዘን መጥተናል። የወዲና ወዲያ ፕሮግራም ዋነኛ ሀሳቡ ያው በተወሰነ መልኩ አዝናኝ ነገሮችን ይዞ መምጣት ነው። ብዙም ከስርዓቱም ከአደቡም ሳይወጣ የተወሰኑ ነገሮችን እያነሳሱ በሀሪማ ቲቪ የዘውትር ቅዳሜ 8 ሰዓት ዝግጅት ላይ የምናቀርበው የመዝናኛ ፕሮግራም ነው። ዛሬ ይዘን የመጣ ነው እንግዲህ ለየት ያሉ ህጎችን በየሀገራት እነሱን ይዘን የመጣ ነው። ወጣ ወጣ ያሉ ህጎች ይተገበራሉ አይተገበሩም እንደየሀገሩ ነው። ግን አንዳንድ ወጣ ወጣ ያሉ ህጎችን ይዘን መጥተናል።
አዎ፣ እንግዲህ እንዳልከው የተለያዩ በጣም አስገራሚ ይህም አለ እንዴ የሚያስብል ወጣ ወጣ ያሉ ህጎችን እንዳልከው ይዘን መጥተናል። ከነዛ ውስጥ እስቲ አንዱን እንኳን ለመጋበዝ ያህል እኔ በጣም ከገረሙኝ ህጎች ውስጥ ጋና፣ ወደ ጋና እንውሰዳቸው ተመልካቾቻችንን። ጋና ሀገር ውስጥ እሁድ ቀን ጭፈራ አይቻልም ይላል ህጉ።
እሁድ እኮ የእረፍት ቀናቸው ነው አይደል ጋና?
አላቅም፣ ግን ያው የኛ ሀገር አሁን እንደዛ ነው።
አይ፣ ብዙ ሀገር እሁድ የእረፍት ቀን ይመስለኛል። ለምንድን ነው በእሁድ ቀን ሰው እንደዛ እንዳይጨፍር እንትን የሚያደርጉት? ያው እንግዲህ የራሳቸው ምክንያት ኖራቸው ይችላል። ምን ገመትክ አንተ?
ምናልባት ጭፈራ አብዝተው ይሆናል።
እንደዚህ ካነሳህናማ እናውራው ከተባለ እኔ በጣም የገረሙኝ የተለያዩ ህጎችን አይቻለሁ። ብዙ ሀገራት ላይ ብዙ ነገር። የአውሮፓ ሉክሰምበርግ በጣም የገረመኝ አንድ ነገር አንብቤ ነበረ። ምንድን ነው መሰለህ? ከምሽቱ 4 ሰዓት በኋላ ማንም ሰው ሽንት ቤት ተጠቅሞ ከምሽቱ 4 ሰዓት በኋላ ውሃ flush ማድረግ መልቀቅ አይችልም። Flush ማድረግ አይችልም።
ኧረ እባክህ።
አይቻልም። በቃ።
ሐማም መጠቀም አይችልም ማለት እያልክ
መነሻቸውን ምክንያቱን አናውቀውም፣ ግን ሉክሰምበርግ ከተማ ላይ የሚኖር ማንኛውም ሰው ከምሽቱ 4 ሰዓት በኋላ ውሃ መልቀቅ አይችልም። በቃ ይኸው ነው። እኔ እንደውም ምን አልኩኝ በኋላ፣ አይ እንደው ሽንት ቤት መጠቀም መፍቀዳቸው አላህ ይስጣቸው አልኩኝ። ሽንት ቤትን መጠቀም አይቻልም የሚል ህግ ደግሞ ቢወጣ ኖሮ ሰው ምንድን ነው የሚሆነው ነው። እና ከምሽቱ 4 ሰዓት በኋላ ሽንት ቤት ተጠቅመህ ውሃ መልቀቅ አትችልም። ወይም ደግሞ የምትለቅ ከሆነ፣ ግድ ከሆነ በቤት ውስጥ እንደዛ ተጠቅመህ፣ ያው መቼም ግድ ነው፣ ሽንት ቤት ተጠቅመህ ውሃ መልቀቅ normal ነገር ነው፣ የሚጠበቅ ነው። ግድ ከሆነብህ እንድታደርግ የሚጠበቀው ልክ ለአንዳንድ መሳሪያዎች silencer እንደሚባለው፣ ድምጽ የሌለው ማስገጠም እንደሚባለው፣ ድምጽ የሌለው ውሃ መፈለግ ይኖርብሃል ማለት ነው። ምንም በቃ ድምጽ የማያወጣ ስትለቀው እንደዛ። እና ሉክሰምበርግ ከተማ ውስጥ ከምሽቱ 4 ሰዓት በኋላ ወንጀል ነው፣ ውሃ መልቀቅ አይቻልም።
ግን ከምን ተነስተው አወጡት ብለህ ስታስበው ይህንን እኛ ሀገር ያለ ሰው ሊረዳ የሚችለው ኮንዶሚኒየም ነዋሪ ከሆነ ነው አይመስልህም?
ለሰዎች ምቾት ሊሆን ይችላል።
አዎ። ምክንያቱም አንተ ከ4 ሰዓት በኋላ ኮንዶሚኒየም ላይ ተኝተህ ከላይ ለምሳሌ አንተ ወደ ታች ከሆንክ የሚመጣው ድምፅ አለ ሸዋ የሚል።
አዎ፣ እውነት ነው፣ እውነት ነው፣ እውነት ነው።
ይረብሻል።
ኮንዶሚኒየም ነው እንዴ የምትኖረው? ሌላው ከህግ ጋር ለየት ካሉ ህጎች ጋር ስናነሳ በጣም የገረመኝ አንደኛው ነገር ደግሞ ምንድነው መሰለህ? ጋና ውስጥ ህይወት ያላት ፍየል ይዞ መንቀሳቀስ አይቻልም።
ማለት?
በቃ ህይወት ያላትን ፍየል ይዘህ ስትንቀሳቀስ ከተገኘህ ያስቀጣል በህግ። በቃ ህጉ እዚህ ጋር ድረስ ነው። ይሄ ማለት የሞተ ፍየል ይዘህ መንቀሳቀስ ትችላለህ ነው፣ ወይም ደግሞ ፍየል ከናካቴው አይፈለግም ነው፣ ወይም ደግሞ ፍየል እንዳይነካ ለማበረታታትና በቃ በግ ምናምን ሌላ ነገር ተጠቀሙ ነው። ግልጽ አይደለም። ጋና ውስጥ ግን በህይወት ያለ ፍየል ይዞ ግለሰብ ይዞ ሲንቀሳቀስ ከታየ በህግ ያስቀጣል።
የፍየል ኮንትሮባንድ ማለት ነው።
እና በፍጹም አትችልም። ፍየል በህይወት እያለች ከከተማ ከተማ ወደዛ ወደዚህ ይዘህ መንቀሳቀስ አትችልም። የሚቻለው ምንድን ነው? ሌላ እንስሳ ምናምን እንደፈለግክ አድርገህ ይዘህ መዞር ትችላለህ። ፍየል ግን በህይወት ያለች ፍየል ጋና ውስጥ ይዘህ መንቀሳቀስ አይቻልም። ያው እንዳለው ነው ደጋግምን፣ ህጉ ምን ያህል ተግባራዊ ይሆናል እሱ ሌላ ጥያቄ ነው። ግን እነዚህ ህጎች እነዚህ ሀገራት ላይ አሉ።
በጣም ያጅባል።
ጋና እንደዚህ አይነት ህግ አላት።
ፍየል አይበላም ወይስ እዛ ሀገር ተጨማሪ ያለውን ነገር ብናውቀው ጥሩ ነው።
ምናልባት ሃይማኖታዊ ትርጉም አለው ይሆን ምናምን ዝም ብዬ ግምት ነው። አሁን እኔ ምንም ጽሁፉ ላይ ያገኘሁት ሌላ መረጃ የለም። በቃ ጋና ውስጥ በህይወት ያለ ፍየል ይዞ መንቀሳቀስ አይቻልም ነው። ግብጽ፣ አሁን እዚህ ጎረቤታችን ግብጽ አንድ ህግ አላት። አፓርታማ ወይም የቤትህ ጣራ ላይ ምንም አይነት አትክልት መትከል አትችልም።
ለምን ይሆን?
እኔ አላውቅም። ገምት ካልከኝ ያው ታሪካዊ ጠላታችን አይደለች ይላሉ። እኛ ደግሞ ብዙ ቦታ ላይ ተኮነ በጣሳ በምናምን በየቤቱ ጓሮ ምናምን አትክልት እንትን እናደርጋለን። አዲስ አበባ ላይ ተለምዷል። አሁን እንደውም በጣም ሰው እንትን እያለው ነው። እና ምናልባት ከኛ ተቃራኒ ለመሆን ታሪካዊ ጠላታችን ስለሆነች።
ግን እነሱ መሬትም እኮ የላቸውም መትከያ አይደል እንዴ?
አዎ፣ እሱም አንድ ነገር ነው።
አዎ፣ እሱም አንድ ስለ አባይ ዳር ዳር ምናምን ካልሆነ በስተቀር ሌላው ሀገር በረሃ ነው አይደል?
አሁን እዚህ ጉዳይ ውስጥ ስለ አባይ ለምን አነሳህ? ስለ ህጎቹ እናውራ። ህጎቹ ላይ ወዲህ እና ወዲያ ተባለ ርዕሱ ብለው ይመቻል ብለህ በጣም ወደዛ ወደዚህና ማትበል ብቻ እንደዚህ የሚያስገርሙ የሚያስገርሙ እንትኖች አሉ። ለምሳሌ ቦትስዋና ውስጥ ስራ አለመያዝ፣ ስራ ፈትነት በህግ ያስጠይቃል።
ስራ አለመያዝ።
በቃ ስራ ፈት መሆን በህግ ያስጠይቃል። ስለዚህ ምንድን ነው የሚሆነው መሰለህ? በአጋጣሚ ይህን የሚቆጣጠረው የመንግስት አካል፣ ስራ ፈቶች የሚቆጣጠረው አካል ድንገት ቢመጣብህ ሰፈር ውስጥ ቁጭ ብለህ ወይ ምናምን ነገር እንደዚህ ጠሪያ ሰፈር ውስጥ አለ ጥርስ ማቅጠጫ ድንጋይ ማሞቅ ድንገት ቢመጡብህ ምንድነው የምታደርገው?
ድንጋይ ማሞቅ አይቻልም
ተነስተህ የሆነ በቃ የጣራ መንቀል ትጀምራለህ፣ ወይ ድንጋዩን አንስተህ ሌላ ቦታ ትቀይረዋለህ፣ የሆነ ነገር ታደርጋለህ።
ስራ ትፈጥራለህ፣
ቦትስዋና ውስጥ ስራ ፈትነት በህግ የተከለከለ።
ማለት ይህ ህዝባቸውን በጠቅላላ ስራ አስይዘዋል ነው ወይስ?
እንግዲህ እነሱ ነው የሚያውቁት። ግን በቦትስዋና ህግ በምንም ተአምር ስራ ፈትነት አይፈቀድም።
ግን ጥሩ ባህል ነው እኮ አይደል? እንደ ባህል።
ኧረ በጣም እንዴ አይደለም። ስራ የሌለው ሰው መቼም ስራ ያጣው ስራ አጥቶ ነው። ግን ስራ ራሱ እድል እያለው እኮ የማይሰራ ብዙ ሰው አለ። በተፈጥሮ ይሄ reluctant የሆነ በቃ ስንፍና በጣም አዎ፣ ስንፍና በጣም።
መስራት እየቻለ።
አንድ ታሪክ ዝም ብለህ ተማሪ እያለን የሚቀለድ ነበር። የእንትና አባት እኮ ይባል ነበር ትምህርት ቤት እያለን፣ በጣም በቃ በምቾት የሚኖሩ ስለሆነ እኮ ይባላል። G+2 ምናምን ፎቅ ላይ ነገር ነው ቤታቸው እና ሰራተኛው ታች ምድር ቤት kitchen ውስጥ ነው የምትሆነው እና G+2 ላይ ፎቅ ላይ ሆነው እሳቸው ሁለተኛው ፎቅ ላይ ሆነው ደውል አለ፣ የባለሙያዎችን በተለምዶ ሰራተኛን መጥሪያ ደውል አለ። አባትየው ደውል ይነካሉ። እሷ ከታች መቼም ለሁለት ፎቅ ቤት ሊፍት አይኖረው፣ ከታች በእግሯ አቤት ጋሽዬ መጣሁ እያለች እየሮጠች ትመጣለች። ስትመጣ ወይ ጋሽዬ ምን ነው ጠሩኝ ስል አዎ ጠርቼሻለሁ። ምን ነው ስል ያን ኩባያ አቀብኝ። Reluctancy ን ለማሳየት በቃ ስራ አለመውደድን ለማሳየት ነው። ውሃ ልጠጣ የሆነ ነገር ልጠጣ ከፈለክ ኩባያ አጠገብ ያለ ኩባያን እንዲያቀብል ሰው ከታች ከምድር ላይ ሁለተኛ ፎቅ ድረስ ትጠራለህ።
ከስላል መሆን ማለት
እና ከዛ አንጻር ይሄኛው ህግ ተገቢ ነው። በምንም ተአምር ሰዎች ስራ የሌለው ሰው ስራ የለውም። ግን ስራ እድል እያለው የተወሰው ግን የቦትስዋና ህግ ለብዙ እንትን ያስፈልጋል።
እንደው እኛ ሀገር ቢተገበር ብለህ አስበኸዋል ይሄን ህግ?
እኛ ሀገር አታመጣውም።
ለምን?
ስራውም የለማ። ስራው እንዴ ስንት ተመራቂ አሁን በየአመቱ ዩኒቨርሲቲ እንትን ዩኒቨርሲቲ እንትን ዩኒቨርሲቲ እንትን ዩኒቨርሲቲ አስመረቀ ይባላል። በየአመቱ ያን ተመራቂ በ10 አመት አባዛው፣ በ10 አመት ውስጥ የሆኑ ሚሊዮኖች ያህል ይመጣል። ያ ሁላ ሚሊዮን ሰው ስራ የለውም። እኛ ስለ ትምህርት ነው ያወራነው። ደግሞ ከዛ ውጣ የትምህርት እድል ያላገኘ ያልተመረቀ ሰው ማአት ደግሞ
አለ።
ያ ሴት ነው የሚሄደው። እና ህጉን ካወጣኸው የመጀመሪያ ስራውን የሚያጣው ህጉን ያወጣው አካል እና ህጉ የሚተገበረው እሱ ላይ ነው። ስራ ፈት ይሆናል መጀመሪያ እሱ ራሱ ለምን የማይሆን ህግ ነው የሚያወጣው። እና እኛ ሀገር አይሆንም። እኛ ሀገር እንደውም ባይሆን ካልከኝ አይቀር እኛ ሀገር ቢወጡ ደስ የሚሉኝ ህጎችን ልንገር።
ለምሳሌ?
ለምሳሌ በየትኛውም የመንግስት ተቋም ውስጥ፣ በየትኛውም የመንግስት አገልግሎት ውስጥ መገላመጥ፣ አለፍ ሲልም መሳደብ፣ መለስ ሲልም ማሽሟጠጥ፣ በጣም ከፍ ሲልም ደግሞ ብር መጠየቅ በይፋ ህግ ወጥቶለት ቢከለከል ደስ ይለኛል።
የመልካም አስተዳደር ችግር እያልከኝ ነው?
አይ ወደዛ አትሂድ።
አይ ወደ መስሪያ ቤት ስለወሰድከው
እኔ ዝም ብዬ ማውራክ ያለው ምንድን ነው፣ ልክ አስቂ ህጎች በተለያየ ሀገር እንዳሉት ሁላ እንደዚህ አይነት ህግ ቢወጣ እኛ ሀገር ደስ ይለኛል። በቃ በተለይ አንድ አሁን በቃ በጣም የረበሸኝ ነገር ልንገር። አንድ ቦታ ላይ እንደዚህ ታክሲው እንዲህ ማዞሪያ ነገር ላይ ልክ እንዲህ curve ነገር ነው፣ መጥቶ ሲያቆም ትራፊኩ ዳር ያዛለው። እኔ ከማዶ ካለው አቅጣጫ ላይ ነኝ ቆሜ ያለሁት። እሁድ ቀን ነው። እሁድ ቀን ነው። ማዶ ፊት ለፊት የሆነ ቢሮ ነገር አለ። እዛ ላይ ነን፣ ይታያል ወደ ውጭ እና ዳር ያዛለው። ምን እንደሆነ አልገባኝም። መጣ። እንደመጣ ትራፊኩ ያደረገው ነገር በጥፊ ነው የመታው ልጁ።
ሹፌሩን?
አዎ፣ ሹፌሩን በጥፊ ነው የመታው።
ምክንያት የለውም?
አላውቅም። እንዳልኩ ከርቀት ነው የማየው። ምን እንደተካሄደ አላውቅም። ግን ምክንያቱ ምንም ይሁን ምንም አዎ፣ መምታት ተገቢ አይደለም።
አሳማኝ አይደለም።
እንደውም ሰሞኑ አንድ በማህበራዊ ሚዲያ ሲሽከረከር ያየነው ቪዲዮ ነበር። እንደውም ምናልባት editor ኦቻችን ካገኙት ይለቁታል። ሁለት ትራፊክ ፖሊሶች አንድ ልጅ ሲቀጠቅጡት ሁላ የሚታይ ነበር። የሆነ የክፍለ ሀገር እንትን ላይ ልጁን እንደዚህ ስበው ምናምን የሆነ ከተቀመጠበት ነው ከምን እንደዚህ አውጥተው ነገር ሲመቱት ሁላ ይታያል። እንደዚህ አይነት ነገሮች እኔ ቢቆሙ ደስታውን አልችለውም። የእውነቴን ነው የምልህ፣ ደስታውን አልችለውም። ማንኛውም ሰው ሊያጠፋ ይችላል። ማንኛውም ደግሞ የመንግስት አካል ስራውን በሚገባ ሊሰራ ይጠበቃል። ግን በዚህ ውስጥ ማንም ማንንም መዝለፍም መስደብም መደብደብም አካላዊ ጥቃት ማድረስም ተገቢ አይደለም። ለየትኛውም ጉዳይ የተቀመጠ ህግ አለ፣ መመሪያ አለ፣ አሰራር አለ። በዛ መሰረት ማስተናገድ። ኧረ ስንት ቦታ ረገጥን።
አዎ፣ ብዙ እየሄድክ ወዲያ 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 አድርገው እንጂ ልልህ ነበር። እኔ ደግሞ ወደ ህንድ ያገኘሁት መረጃ ደግሞ ምን ይላል? ራስን ማጥፋት ወንጀል ነው ይላል። ይገርማል።
ከቁርአን ነው የወሰዱት።
ትክክል ነህ። ከቁርአን ከተወሰደ ወንጀልነቱ ያው አኸራ ነው የምትጠየቀው። ግን የዚህ ዱንያዊ ህግ ስለሆነ እንዴት ነው አንተ ራስህን ካጠፋህ በኋላ ወንጀሉ ማለት ህጉ አንተ ላይ ተፈጻሚነት የሚኖረው?
እሱ አነጋጋሪ ነው። አየህ፣ ወንጀል ከሆነ እንደውም አሁን ቀጥሎ ትንሽ ቆይቶ የምንለቀው አንድ አጠር ያለ ፊልም አለ። እሱም ላይ እንደዚህ አይነት ነገሮች አሉት። ግን እውነት ራስን ማጥፋት ወንጀል ከሆነ ራሱን ያጠፋው ሰው የት ነው የምታገኘው? እንዴትስ ነው የምትጠይቀው? ነው ወይስ ቤተሰቡን ነው የምትጠይቀው?
እሱ ነው ግራ የሚገባው።
ራስን ማጥፋት ወንጀል ነው። ካጠፋ በኋላ የት ታገኘዋለህ?
ብዙ ሀገር ላይ ነው ደግሞ የሚተገበረው።
አዎ፣ ግን እሷን ነገር በነገር ላይ እኔም አንብቤያታለሁ። የህንዷን ህግ ምን እንደሚል ታውቃለህ? Committed suicide ራስን ማጥፋት ወንጀል ነው ይልና ግን attempt ግን ወንጀል አይደለም፣ ሙከራው ግን ወንጀል አይደለም ይላል።
ሙከራው
እሱ ነው እንደውም የበለጠ የገረመኝ ነገር።
እንዴ! ስለዚህ ያበረታታል።
ያበረታቱ ነው ወይም ደግሞ ሰውን ራሱ እንዳያጠፋ እየመከሩን አልገባኝ። መሞከር ለምንድን ነው ልክ የሚሆነው?
ከተሳካልህ ነው ወንጀል የሚሆነው ማለት ነው።
ስለዚህ ስኬቱ ነው ወንጀሉ፣ ስኬቱ ነው ወንጀሉ። እርግጥ ስኬት ለማለት ልክ አይደለም። ራስን መግደል ስኬት አይደለም። ግን ሞክረህ ሞክረህ ያ ነገር ትክክል ሲሆንልህ ነው ወይም ደግሞ ራስን ማጥፋት ነው ወንጀል የሚሆነው ከተባለ መሞከሩ ነው እኮ እንደው መከልከል ያለበት።
ትክክል።
እና attempt ኡ ወንጀል አይደለም። እንትን attempt ማድረግ መሞከሩ ያን ነገር እስኪ ምናምን ብሎ መሞከሩ መሞከርስ ራሱ እንዴት ነው? ራስን ማጥፋት ላይ መሞከርስ ራሱ እንዴት ነው? ገመድ እንደዚህ እያደረግ አይ ቆይ እስቲ ቆይ አይ ማለት ነው ምንድን ነው? ለራስ ለማጥፋት መሞከር ራሱ ማለት ምን ማለት ነው? እሷን ህግ እኔ ራሱ ሳያት በጣም ገርሞኝ ነበር። ህንዶች በብዙ ነገር ይታወቃሉ። በዚህ ነገር ግን ባይታወቁ ይሻላል። ራስን መግደል
እንዳልከው ምናልባት ከቁርአን የተቀዳ ከሆነ ያው አኸራ ላይ
ሊሆን ይችላል፣ ሊሆን ይችላል። እንደውም እንደዚህ ካነሳህ በጣም በስርዓትና በባህሪያቸው እጅግ የሚከበሩ ኤሽያውያን ሀገሮች አሉ። ከዛ ውስጥ አንደኛው ጃፓናውያን ናቸው። ይህን ስንል ያው ዝርዝር ባህላቸው ውስጡን አናቅም። ከተለያየ መረጃ በምናገኘውና በተለያየ ምስሎች ላይ በምናየው ነው። በጣም ስርዓት ያላቸው ህዝቦች ናቸው ይባላል የጃፓን ህዝብና ስለ ህግ ካነሳህ በጣም የሚያሳቀኝ ነገር ወይም የገረመኝ ነገር ጃፓን ውስጥ አንድ ካፌ ወይም ምግብ የሆነ ነገር ብቻ ተጠቅመህ tip ጠረጴዛ ላይ አስቀምጠህ መሄድ ነውር ነው።
ምንም ብትደሰትም ማለት
አዎ ነውር ነው። በቃ አይቀመጥም።
ይገርማል።
እና በዚህ ሀገር አስተናጋጆች ተበደሉ አትለኝ?
በጣም።
Tip አያገኙ።
የእኛ ሀገር አስተናጋጆች እኮ እንደውም ይባላል በጣም ስራው ከስራው ደሞዝ ይበልጥ ይሄ ነው ጥቅማቸው ይባላል አይደል?
ተገቢም እኮ ነው። ስራው አድካሚ ነው።
የማያደክም ስራ ለእውነቱ እናውራ ከተባለ እኮ የማያደክም ስራ አለ። ስራም ሆኖ የማያደክም አለ። በተለምዶ ይሄ white collar እና blue collar የምትለው ነገር እኮ አለ። ባለ ነጭ ኮሌታና ባለ ቡኒ ወይም ደግሞ ይሄ አዳፋ ኮሌታ ባለቤት ይባላል። ባለ ነጭ ኮሌታዎች የሚባሉት መኖች ናቸው? እዚህ ሀሳብ ውስጥ ይሄ የቢሮ ስራ የሚሰሩ ሰዎች በቃ ሁሌ ፕሮቶኮል ጠብቀው ምናምን ቢሮ ቁጭ ብሎ ምናምን ነገር፣ በቃ እንግዳም ሲመጣ ማነሽ ለእንግዳ እስኪ ለስላሳ እስኪ ማነሽ ውሃ አምጪ እያለ ጸሐፊውን እያዘዘ ምናምን በቃ ምንም አዎ።
ብዙ energy አይባክንም። ቢያንቀሳቅሱ እጃቸው ነው።
በቃ rather የአእምሮ ስራ ነው የሚሰራው። ይህን ስንል ያው እነዚህ ሰውን በጣም የሚያጉላሉ የመንግስት መስሪያ ቤት ሰራተኞችን አይመለከትም። እነሱን አይመለከትም። የሚሰሩትን ነው እኛ የምናወራው። Blue collar ደግሞ የሚባሉት ደግሞ የጉልበት ስራ ብዙ የሚሰሩት፣ በብዛት የጉልበት ስራ የሚሰሩት፣ እውቀትም ተጨምሮበት የጉልበት ስራ የሚሰሩ አሉ። ለምሳሌ መካኒክነት ጉልበት አለው እኮ፣ ጉልበት አለው። መፍታቱ፣ ማውጣቱ፣ ማውረዱ እውቀትም እንዳለው ነው። የታክሲ ረዳትነት ጉልበት ይፈጃል። ግን ቦታዎችን ማወቅ፣ ሳንቲም ሂሳብ ማወቅ ምናምን እውቀት አለው ውስጡ፣ እውቀትም አለው። ከእውቀት ጋር ግን ጉልበት በጣም ይፈጃል። በር ትዘጋለህ፣ ታወርዳለህ ምናምን። ሹፍርናም እውቀት አለው። ግን የሹፍርናው ከዛኛው ጋር ስታነጻጽረው ትንሽ የዚህኛው ስራው ይከብዳል መሰለኝ። ሹፌሩ ተቀምጧል፣ አርፏል፣ ስራ ነው፣ ይደክመዋል፣ እውነት ነው፣ ፀሐይ ይመተዋል፣ ብርድ አለ ምናምን እና የኧረ ወዲና ወዲያ።
አይ አሁን ግን የመስተንግዶ ስራው ለምሳሌ ሀበሻ አስበኸዋል? እዛ ሀገር ሄዶ የለመደ እጅ ነው።
ጠብቆ ጃፓን ሂዶ በጣም ከባድ ነው የሚሆነው እና ደግሞ ጃፓንኛ ካልቻለ ደግሞ ያው እሪታውን ማቅለጥ ነው ወይ በህግ አምላክ ነው። በጃፓን እንትን ይሄኛው ተከልክሎ ስታየው ምንድን ነው ታዲያ አስተናጋጆቹ ሊያደርጉት የሚችለው ነገር ሁለት ነው። ዝም ብለን አሁን እንደው እንጫወት ከተባለ መቼም እኔ በቤተሰቤም በምንም የጃፓን ዘርም የለብኝ ምንም፣ ያንተም እንደዛ ይመስለኛል። ግምት ነው የምንገምተው። ምናልባት አስተናጋጆቹ ደሞዛቸው ከፍ ያለ ነው በጃፓን ሀገር ምናልባት፣ ወይም ደግሞ እያንዳንዱ ሰው ከተጠቀመ በኋላ ቤት እየሄደ tip ይሰጣቸዋል። ታዲያ ደሞዛቸው አነስተኛ ከሆነ እንዴት ነው የሚተዳደሩት?
ያው ከባድ።
Tip እኮ ምስጋናም ነው። Tip ምስጋናም ነው።
ትክክል። شكرا ነው።
شكرا ነው። እና አንዳንድ ቦታዎች ግን ታያለህ tip እንትን ማሳያ የሚሆኑ ታያለህ እኮ፣ ሀብት ማሳያ አንዳንድ ቦታ ላይ ይደረጋል እኮ።
የሀበሻ ጉረኛ ምናምን
ይባልና የ300 ብር እቃ ተጠቅሞ 600 ብር ጉርሻ ይሰጣል። ጉርሻ እንደዚህ ጉርሻ ነው፣ tip እኮ ጉርሻ እና እንደዛ ነገር ምናምን ነገር አለና አንዳንድ ቦታ እንደ ሀብት ማሳያ ምናምን አለ። አንዳንድ ቦታ ደግሞ እንደ ግዴታ የሚወሰድበትም ቦታ አለ። አሁን ከአስተናጋጅ ጋር በተያያዘ ብዙ ቦታ ደሞዝታቸው አነስተኛ ስለሆነ ጉርሻ ሁሉም ሰው ራሱን ቢያስገድድ ሁላ ደስ ይልሃል። ካለው ሰው ካለው ነው፣ ከሌለው የለው፣ ካለው ደግሞ የሆነች ነገር ቢሰጥ። ግን እንደው የሚያስቀኝ ነገር ልንገር።
እሺ።
ምግብ ቤትም ሬስቶራንትም ካፌም ኬክ ቤትም የተለያየ መስተንግዶ ያለባቸው ጉርሻ የሚሰጥባቸው ቦታ ሰው ጉርሻ ሞቅ አድርጎ የሚሰጥ ሰው አይተህ ከሆነ የሆነ ዕቃ ሊገዛ ሲል ለ1 ብር ይከራከራል፣ ለ2 ብር ይከራከራል። እቺ ነገር በጣም ትገርመኛለች።
ትክክል።
ለምንድን ነው እዛ ጋር እንደዛ ሰጥቶ እዚህ ጋር 1 ብር የሚከራከር?
አይ የሚያስብበት ያን የሚያይበት እይታ ይመስለኛል እኔ። እዛ ጋር normal ያው ህድያ ነው፣ እዚህ ጋር ግን ያው ለእቃው የሚገባውን value እንትን ለመስጠት ይመስለኛል። ለእቃው ይሄን ያህል ይገባ ስልህ ያው ሰው እኮ አላ ብሩንም ሲያመጣው ያመጣበትንም ላብ ድካሙን ምናምን ያስባልና ሀዲያ ወደህ የምትሰጠው ነገር ነው። እዛ ጋር ግን ለእቃው ይገባዋል አይገባውም ያው ራስህ የምታይበት መነጽር ነው ይመስለኛል።
አሁን ሌላ ሰዓትና ሌላ ጉልበት ጠይቆ ረዥም ሰዓት እንዳንቆይ ተመልካቾቻችን እንዳናሰለች እንጂ ይህን ያልከውን ሀሳብ አሁን ጉሊት ጋር ወሰደው። ጉሊት አሉ እናቶች ምናምን ማህበራዊ ሚዲያ ላይ ይህቺ ሀሳብ አንድ ሰው ሲያሽከረክራት ነበርና በወቅቱ እኔም ራሴን ሳስብ ነበር፣ ከራሴ ጋር ሳወራ ነበር፣ ይሄ ጉዳይ እውነት ነው እያልኩ። እናቶች አሉ በተለይ ክረምት ላይ ምናምን በጣም በአያትነት እድሜ ምናምን ምናምን የሚገኙ ሽንኩርት ምናምን የሚቸረችሩና እነሱን ጋር እሰጥ ገባ የሚፈጥር ሰው ታያለህ። ለእነሱ አሁን ታዲያ ያችን 1 ብርና 2 ብር መከልከል ልክ ነው ወይ?
እንደ ኢክራም ቢያስበው
የመጣ እቃ የመጣበትን ዋጋ ታያለህ፣ ራስህ ብሩን ያመጣበት መንገድ ታውቃለህ። ለዛ ልትከራከር ትችላለህ ያልከው እውነት ነው፣ ሚዛን ይዛል። ግን እንደዛ ጭቃ ላይ ቁጭ ያሉ እናቶች 1 ብር ተከራክራቸው ምን ለውጥ ሊያመጣ ለአንተ? 5 ብር ተከራክራቸው ለአንተ ምን ሊያመጣ? ሁሉም ሰው ብሩ የሚያመጣበት መንገድ ይታወቃል። ግን አንዳንድ ጊዜ ትንሽ ግራ ያጋባል።
አዎ፣ ሀበሻዊነትም አለብን። እሺ፣ ለማንኛውም የተለያዩ መሰናዶዎችን ይዘናል። እኛ ነካ ነካ ነው ያደረግነው። አግራሞት የሚጭሩ ህጎች አሉ የተለያዩ ሀገር ላይ እና እነሱን ተመልክተው እንዲመጡ ተመልካቾቻችን ብንጋብዝ።
ጥሩ፣ ቪዲዮዋን አይተን እንመለስ። መልካም።
ለየት ያለ ሕግ ያላቸው ሀገራት። ኮሎምቢያ። ብዙዎቻችን ስለዚች ሀገር የምንሰማው ከዓለም አቀፍ ወንጀለኛነት ጋር በተያያዘ ስሟ ሲነሳ ነው። ግን በቀድሞ ጊዜ በኳስ፣ አሁን ደግሞ ወደ ውጭ ሀገራት በምትልካቸው እንደ ቡና ባሉ ተፈጥሯዊ ምርቶች መታወቅ ጀምራለች። ቬንዙዌላ ባለቤትነቱ የኔ ነው የምትለው አሪጋስ የተሰኘ ምግብ ኮሎምቢያንም ዝነኛ አድርጓታል። አንዳንዶቹ ለሀገሩ ድሆች ባደረገው አበርክቶ በጎ ሰው ሲሉት፣ ምዕራባውያን ደግሞ ጭራቅ አድርገው የሚገልጹት Lord of Drug ወይም የዕፅ አዘዋዋሪዎች ንጉሥ ፓብሎ ስኮባርም የዚህ ሀገር ሰው ነው። እና ኮሎምቢያ ምን የተለየ ሕግ አላት ካላችሁ፣ በኮሎምቢያ ዋና ከተማ ቦጎታ ውስጥ በፍጹም ማንም ሰው ዛፍ ላይ መውጣት አይችልም። የደነበረ በሬ፣ መናከስ የሆነበት ውሻ ወይም ሌላ ጉዳይ ገጥሞ ሮጦ ወደ ዛፍ ማምለጥ ቢፈለግ እንኳን አይቻልም። ፊጂ Pacific Ocean አካባቢ የምትገኝ ሀገር ስትሆን እንግሊዝኛና ፊጂያን የሀገሪቱ ዋነኛ መግባቢያ ቋንቋዎች ናቸው። የህዝብ ቁጥሯ ወደ 933,111 አካባቢ ይገመታል። በውቅያኖስ ያሸበረቀች፣ በውብ ተፈጥሮ የተከበበች ምርጥ የቱሪስት ሀገር ናት ይሏታል። ምንም እንኳን በሀገሪቱ የፖለቲካ አለመረጋጋት የተነሳ ስሟ ደጋግሞ በእሰጥ ገባ ቢነሳም እናላችሁ በዚህ ሀገር ኬፕ ወይም ባርኔጣ ማድረግ የሚከለከል ነው እና በዚህ ሀገር ቤት ውስጥ ኬፕ ወይም ባርኔጣ ማድረግ ክልክል ነው። አንድ ሰው ኬፕ ወይም ባርኔጣ ማድረግ እንኳን ቢያምረው አንገቱን በመስኮት ብቅ አድርጎ ሕግ አስከባሪ አለ የለም ብሎ ማየት ይጠበቅበታል። አለበለዛ ኬፑ እንዳደረገ እጁ ላይም ሰንሰለት ይደረግለታል እንደማለት ነው። ካለባበስ ጉዳይ ሳንወጣ ሰርቢያ እንሂድ። ሰርቢያ ከዩጎዝላቪያ ተገንጥላ ማን ከማን ያንሳል ብላ ራሷን ሀገር ነኝ ብላ ያወጀች ሀገር ነች። በባህሏ ቱርክና ግሪክ ተጽዕኖ አሳርፈውባታል ይባላል። 6 ሚሊዮን 65 ሺህ ገደማ የሚጠጋ የህዝብ ቁጥር አላት። ሰርቢያንኛ ዋና ቋንቋ ነው። በዚህ ሀገር አንድ ህግ አለ። በየትኛውም የህዝብ ትራንስፖርት የተሳፈረ ሰው ገቢና መግባት ከፈለገ ቲሸርት ነው ማድረግ ያለበት። ቲሸርት ካልለበሰ ገቢና መግባት አይችልም። ማዳጋስካር ውሃ አካባቢ ውሎ ውሃ አካባቢ ማደር ለፈለገ ተመራጭ ሀገር ለ35 ሚሊዮን 500 ሺህ የጎደለው ህዝብ አላት ይባላል። በተፈጥሮ ሀብት የበለጸገች፣ ህዝቡ ግን ቺስታ ቢሆንም ማላጋሲ የሚባል ቋንቋ አላቸው። የሀገሪቱ ብሔራዊ ቋንቋ። ጠዋት በቁርስ ሩዝ፣ ቀን በምሳ ሩዝ፣ ማታ በእራት ሩዝ ከምግባቸው ውስጥ አይጠፋም። መክሰስ ግን ይበሉ ይሆን እንዴ? ብቻ መክሰስም ከበሉ ሩዝ አይጠፋውም። ባጭሩ ዋና ምግባቸው ማዳጋስካር ውስጥ ሩዝ ነው። በዚህ ሀገር አንድ የሚያስገርም ህግ አለ። በዕለተ ቅዳሜ ማንም ሰው አፍንጫውን መንካት አይችልም። ቢያሳክከው ቢያስነጥሰው በቃ መቻል ነው። አፍንጫ መንካት በዕለተ ቅዳሜ ማዳጋስካር ውስጥ አይቻልም። ፓራጓይ። በፓራጓይ ለሚኖር ሰው ጓራኒና ፓራጓንኛ ብሔራዊ ቋንቋዎች ስለሆኑ ያስፈልጉታል። የእርሻ ውጤት፣ የኢንዱስትሪዎች ምርት በሀገሪቱ የገቢ ምንጮች ናቸው። IMF እና World Bank ላለፉት 15 ዓመታት የፓራጓይ ኢኮኖሚ እያደገ ነው ይላሉ። መቼም የነሱ ነገር ነገ ደግሞ ግልብጥ ብለው ምን እንደሚሉ ባይታወቅም። ዲጎ ጎሜዝ ለብራይተን፣ ሚጋኤል ለኒውካስል፣ ራሞን ሶሳ ለኖቲንግሃም ፎረስት የተሰለፉ ኳስ ተጫዋቾችን አምርታለች ፓራጓይ። ታዲያ የሚገርማችሁ በዚህ ሀገር ዋና ከተማ ላይ መሞት አይቻልም፣ ክልክል ነው። በቃ ታሞም ሆነ በድንገት ዋና ከተማዋ ላይ መሞት አይቻልም፣ በሕግ የተከለከለ ነው። ከተመሳሳይ ርዕስ ሳንወጣ ፕሪሚየር ሊጓን ኳስም ንግድም ያደረገችው እንግሊዝ ደግሞ ከፓራጓይ ኮርጃ ይሁን ወይም ሰምታ ተቀራራቢ ሕግ አላት። በእንግሊዝ ፓርላማ ውስጥ ማንኛውም ተመራጭ፣ ማንኛውም የህዝብ ተወካይ መሞት አይችልም። ፓርላማ ውስጥ መሞት ክልክል ነው። ግን እንዴት ሰው ለህዝብ እየሰራ፣ የህዝብ ተመራጭ ሆኖ ለህዝብ እየታገለ በስራ ብዛት ድንገት ልቡ ቀጥ ቢል ወይ ደም ግፊት ቢያጋጥመውና ቢሞት እንደዛ ህዝብን እያገለገለ ሊከሰስ ነው ማለት ነው? አይ እንግሊዝ ታዘብንሽ። ወደ አፍሪካ እንመለስ። ታንዛኒያ ስዋሂልኛ በሰፊው ህዝብ የሚነገርባት ሀገር፣ ቪክቶሪያ፣ ታንጋኒካና ማላዊ ሐይቆች መገኛ ሀገር፣ ህዝቡ ጠዋት ሻይ ማታ ቡና ቋሚ መጠጡ የሆነባት ሀገር፣ ኪሊማንጃሮ ተራራ እንደ ከፍታው የሀገሪቱን ስም ከፍ ያደረገላት ሀገር፣ 40% ገደማ የሚጠጋው ህዝብ በድህነት ውስጥ እንደሚኖር የሚነገርባት ሀገር። የሀገሪቱ ዋና ከተማ ዳሬ ሰላም ይሰኛል። ቃሉ ከአረብኛ ዳሩሰላም ወይም የሰላም ቦታ ከሚለው ቃል የተወሰደ መሆኑ ይነገራል። ታዲያ በዚህ ሀገር ከመሸ በኋላ ፉጨት በህግ የተከለከለ ነው። አደገኛ ነገር ነው። አይቻልም። ማፏጨት ከመሸ በኋላ ታንዛኒያ ውስጥ አይቻልም፣ አደጋ አለው። እኔ የምለው ከሀገሪቱ ህዝብ 40% ገደማው በድህነት ውስጥ የሚኖርባት ሀገር ስለ ፉጨት መጨነቋ ቀዳሚው ጉዳይ እውነት እሱ ነው? ወይኔ አፍሪካ! አንድ አይነት ባይሆንም ተመሳሳይ ህግ ያወጣች ደግሞ የአሜሪካዋ ኦሪጎን ከተማን እንመልከት። በኦሪጎን ከተማ ማንም ሰው ውሃ ውስጥ ማፏጨት አይችልም፣ ክልክል ነው። አዎ እደግመዋለሁ። በአሜሪካዋ ኦሪጎን ከተማ ማንም ሰው ውሃ ውስጥ ማፏጨት አይችልም፣ በህግ ተከልክሏል። ቆይ ቆይ ቆይ፣ ቀድሞ ነገር ውሃ ውስጥ ማፏጨት ይቻላል እንዴ? ህጉን ያወጡት ሰዎች ምን አይነት ውሃ ነው የሚያውቁት? ወይንም ምን አይነት ውሃ ነው የሚጠቀሙት? አንዴ ግን ውሃ ውስጥ ማፏጨት ይቻላል አይቻልም ቢያሳዩ። ደግሞ ያ ብቻ አይደለም። እንደው የሆነ ሰው ህጉን አላወቀም እንበል፣ ውሃ ውስጥ ቢያፏጭ እንደው ቻለ እንበል፣ እንደው ቻለ እንበል፣ ውሃ ውስጥ ቢያፏጭ ማን ነው የሚያየው? እንዴት ነው የሚለዩት? ዩናይትድ አረብ ኤምሬት UAE፣ አቡዳቢ፣ ሻርጃ፣ ዱባይ፣ ፉጃራ፣ አጅማንና ሌሎች በጋራ ተማምነው ተከባብረው በጥምረት የመሰረቷት ሀገር ዋና ከተማዋ አቡዳቢ ነው። ተፈጥሮን አባብላ ይዛ 10 ሚሊዮን 32 ሺህ አካባቢ የሚሆን ህዝቧን በምቾት በሀብት ታኖራለች። UAE፣ ዩናይትድ አረብ ኤምሬት። መጀመሪያ በአረብኛ ካልቻሉ በእንግሊዝኛ መነጋገር ይቻላል። በዚህ ሀገር በዋና ከተማዋ አቡዳቢ የሚካሄደው ፎርሙላ ዋን የመኪና ውድድር ዓለም አቀፍ ዝና አለው። ዱባይ ደግሞ ዓለም አቀፍ የንግድ ከተማነቷ ሀገሪቱን ካሳወቋት ጉዳዮች ዋነኞቹ ናቸው። ታዲያ በዚህ ሀገር መማል በሕግ የተከለከለ ነው። በቃ ተመቸኝ ብሎ በትንሹም በትልቁም መማል በሕግ ክልክል ነው። የእኛ ሀገር ሰው ያሰቃያት ወላሂ የምትለዋ ቃል እዛ ለረዥም ጊዜ የዓመት ረፍቷን ወስዳለች። እውነቱን ለመነጋገር ይህ ሕግ የሚያስፈልገው እኛ ሀገር ላይ ነበር። የሆነ መሐላና መማልን የሚቆጣጠር የስራ ሂደት ምናምን ምናምን ወዘተ የሚል ቢሮ ተቋቁሞለት እኛ ሀገር ላይ ቢሰራ፣ ቅጣቱ ደግሞ በአንድ መሐላ 10 ሺህ ብር ወይ 50 ሺህ ብር ቢደረግ አቤት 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 አቤት፣ መንግስት እንዴት ነበር ሀብታም የሚሆነው? እንዴት አያችሁት? እንደዚህ አይነት ቢሮ ቢቋቋም ጥሩ አይደል? ተነጋገሩበት እስቲ። የዛሬን በዚህ አበቃ።
ደጆ ሲጠጋ ሰባራኒነቴ አልቃናም አለኝ ተደፍቶ አንገቴ። እኔስ መጣሁ እንጂ ደፍሬ መዲና፣ መች ይገባኝ ነበር ይህ ክብር ይህ ዝና።
ተጠራሁ ልቤ ተነሳ፣ ደርሶልኝ አላህ ቀጠሮ፣ እግሬ ቢያንስብኝ ለጉዞ ክንፋሻኝ ለመሄድ በሮ በሮ፣ ኑር አምባው መሃል ደርሼ ከእጅዬ እንዲሽር ህመሜ፣ ምንጉር ነው ሸውቁ ባሰብኝ ሲፈታ የዘመን ህልሜ።
ስሙልኝ እድል እጣዬ ብወፈቅም መድረስ ኑር አምባ፣ ወኔ ያጣው ደፍሮ ለመዝለቅ ከቅጽሮ ከቶ እንዴት ልግባ? ታስሬ ሀያት ጠፍሮኝ ቆሜያለው ሰብሬ አንገቴን፣ ተስኖኝ ደጆ መጠጋት አዝዬ ሚስጥር ናፍቆቴን።
ከቀየው ሳለ ወዳጆ ናፍቆቱን ሰርክ ቢሰድም፣ አመናው የጎደለበት እንዳሻው አይራመድም። ሚከጅል መጠጋት ደጆ ጥፋቱን ጉያው ሸሽጎ እንደምን ከበሮ ይድረስ ተሳስሮ ኧረ እንዴት አርጎ።
ألف صلى الله عليك، ألف سلام عليك፣ አንቱ የከውኑ ነጋሴ ናፍቆቶ የለውም ዲካ። ألف صلى الله عليك، ألف سلام عليك፣ አንቱ የከውኑ ነጋሴ ናፍቆቶ የለውም ዲካ። ከረውዳው ለመድረስ ቢከጅልም ልቤ፣ ከቶ እንዴት ልጠጋ እንደምን ተስቤ፣ ቃል ማውጣት ተስኖኝ ተይዞ አንደበቴ፣ ደጅ ሆና ያለው ቢታገስ ናፍቆቴ።
ሐያትን በሚዘይነው የስክነት ሸማን አልብሶ በኑር መስክ ላይ መገኘት መድመቅ ነው ብርሃን ተውሶ። እጣው ቢደርሰኝ ከረሕማን በደጁ የሚያመላልሰኝ እንዲያናፍቄ እንዳልከነፍ እውነቱን ማመን ተሳነኝ።
ሲከንፍ የመጣ ናፋቂ ጨክኖ ካገር ደርሶ ሲያነባ ይነጋበታል ላይወጣ ናፍቆት በለቅሶ። ምን አለኝ ብዬ ልጠጋ ጎድሎብኝ ያንቱ አማና፣ እንደምን ልድረስ ከደጆ በጸጸት እንዴት ልቀና?
ቆም ያለው ህመም ታቅፌ የሩቅ ሰው ባይተዋር ሆኜ ቁጭቴን ጉያ ያኑሬ ኑር አምባው መሃል መነኜ ተመኘሁ ወኔውን መዋስ ከሰልማን ከፋርሱ አበባ ዘይሬው እንዲወጣልኝ በናፍቆት ረውዳ እንድገባ።
ألف صلى الله عليك، ألف سلام عليك፣ አንቱ የከውኑ ነጋሴ ናፍቆቶ የለውም ዲካ። ألف صلى الله عليك، ألف سلام عليك፣ አንቱ የከውኑ ነጋሴ ናፍቆቶ የለውም ዲካ።
ሞልቶልኝ ጠይባ ደርሼ ብቆምም ጠርዙን ታክኬ ቢያቅተኝ እግሬም ማላወስ ቆዘማው ምን ቢሆን ልኬ ብተክዝ ቀኔ ጨልሞ ሀለቴን ካንቱ ቢርቅም የረሕማን እዝነት ኪዳኖት አፍሬስ ቤቱን አለቅም።
ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ አዳልጦኝ ብወድቅ እንደ ሰው መሽከጣኝ ረሂም ታግሶ ሙሂቡ ከሚነግስበት ዓለሙ ሙራዱ ሞልቶ ቆሜያለሁ ተራ እስኪደርሰኝ ሳይገለኝ ብርቱ ናፍቆቶ።
ቁስለኛው አማና ጉዳዩ የቆመው ሐረሙ ላይ አፍሮ እንጂ ሃሎ ቢዛነፍ ነበረው ብርቱ ጉዳይ መታደስ ሽቼ ነው እንጂ ደፍሬ ደጆ ምደርሰው የድክመት ገጼን ታቅፌ ኑር አምባው ምመላለሰው።
ألف صلى الله عليك ألف سلام عليك አንቱ የከውኑ ነጋሴ ናፍቆቶ የለውም ዲካ። ألف صلى الله عليك ألف سلام عليك አንቱ የከውኑ ነጋሴ ናፍቆቶ የለውም ዲካ።
የሸውቁ ወጀብ ወርውሮት ስላንቱ ሰርክ እንዳለመ ኸበሮን እያደመጠ ሳያዩት እንደታመመ ሚለብሰው እራፊ አጥቶ በሐሩር እየተቀጣ መሐባ እያንሳፈፈው ጆንያ ታጥቆ እንደወጣ የአይኑን ረሃብ ሊያስታግስ ኬላውን ጥሶ ድንበሩን እረፍቱ ትጋቱ ሆኖ ሰይድን እስከ ጀንበሩን ዘለቀ ጦይባ ከተማ ሞልቶለት ደጆ ደረሰ። ናፋቂ ምን አካል አለው ጆንያም ሐርም ለበሰ። የመዲናው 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 ናፍቆቱን የአይኑን ሲሳይ በስስት እያየ አሻግሮ ተጠጉት ሰይድ መጡ ምን ይሁን ቆማ ቀርቅሮ ባገለደሞ ጆንያ በሸውቁ ህመም ማህተሙ ዙል ቢጃደይን ብለው ሰየሙት ሰይዲ ልቡን አከሙ። የናፍቆት መሜ ሲያይል መሐባው ደርሶ ሲንጠኝ ስናፍቅ የኑር አምባውን አጀሌ ሲያስደነግጠኝ የዙል ቢጃዴን ወዳጆ እየታወሰኝ ሐለቱ ሸውቁ ላስጌጠው ጆንያው በሆንኩኝ ዝምዝም ጥለቱ ባረገኝ የሸውቁ ወራሽ የሚያከንፍ ወደ ኑር አምባ ስም እንዲያወጡልኝ ሰይዲ በስኬት ቤቴ እንድገባ የመዲናው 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 ዘይኔ የመዲናው።
ألف صلى الله عليك، ألف سلام عليك፣ አንቱ የከውኑ ነጋሴ ናፍቆቶ የለውም ዲካ። ألف صلى الله عليك، ألف سلام።
እንግዲህ ተመልሰን መጥተናል። ውድ እና የተከበራችሁ የፕሮግራማችን ተከታታዮች፣ የምትከታተሉት ሳምንታዊው ወዲህና ወዲያ መሰናዷችንን ነው። እንግዲህ እናንተን ለማዝናናት የተዘጋጀ መሰናዶ ነው። የተለያዩ ነገሮችን አይተን መጥተናል አይደል? የተለያዩ ህጎች፣ አስገራሚ አስገራሚ ህጎችን አይተናል። እንግዲህ
እኔ እዚህ ቪዲዮ ላይ በጣም የገረመኝ ይቺ የመሞቷ ነገር፣ በፓራጓይ ዋና ከተማ ላይ መሞት አትችልም።
ኧረ አጂብ ነው እባክህ። እንዲህ ከምን ተነስተው እንዳወጡት ራሱ በጣም ይገርምሃል።
ያው ፓራጓይ ዋና ከተማ ላይ መሞት አይቻልም። እንግዲህ ይሄ ማለት ምን ማለት ነው የሚሆነው ብለህ ማሰብ ነው። ቪዲዮ ላይም እንዳየኸው ሰው በተለያየ ምክንያት እኮ ይሞታል አይደለ? ግን የህመም የምናምን እንዳለ የሚታወቁ ነው። በድንገት ደግሞ ትሞታለህ እኮ። ይሄ ደም ግፊት የሚባል ነገር እንሰማለን እኛ ሀገር ላይ፣ አላህ ይጠብቀን። Heart attack አለ፣ የልብ ምት ድንገት ቀጥ ማለት ምናምን፣ የመኪና አደጋ አለ፣ በግጭት ሰው ይሞታል።
የመኪና አደጋ ይኖረዋል።
ወድቆ የሆነ ነገር ጭንቅላትን ያገኝና በተለያየ መንገድ መቼም ከፎቅ ላይም ከምንም ሰው እንትን እያለ መሞቶች በብዙ መንገድ አሉ እና በድንገት የሞተ ሰው ምንድን ነው የሚሆነው? የፓራጓይ ዋና ከተማ ላይ በድንገት መሞት ክልክል ነው ማለት ነው። አብረህ ይሄን ነው የምታስበው።
የሞተውስ አንዴ ሞተዋል፣ ግን ያው የሞተበት ነው የሚሰቃየው ብዬ አስባለሁ።
እውነት ነው። የሞተበት ነው የሚከሰሰው። መቼም አንዴ የሞተው ሰውዬ ከሞተ በኋላ እሱን ፍርድ ቤት ሊያቆሙት አይችልም። Already እንትን ብሏል። እና እሷ ህግ ገርማኛለች። በድንገት የሚሞተው ሰው ምንድን ነው የሚሆነው? ወይስ እሺ የድንገቱ ይቅር፣ እሺ ራሱ የታመመው ሰው ራሱ ጣር ሲጀምረው በቃ በጣም እንትን ሲለው ባካችሁ ከከተማ ይዛችሁ ውጡ ቶሎ በሉ ይላል ማለት ነው።
እነሱ ሀገር እንደው መለከል ሞት አስፈቅዶ ነው የሚመጣው።
እኔ በጣም ነው ግራ የገባኝ የፓራጓይ የዚህ እዚህ ቪዲዮ ላይ ያላካተት ነው። እንደው ዝም ብለን ስለ ሞት ስናስብ በጣም ከገረሙኝ ነገሮች ፈረንሳይ ውስጥ፣ ጽሁፉ በጥቅሉ ፈረንሳይ ውስጥ ነው የሚለው። ፈረንሳይ ውስጥ ቅድሚያ የምትሞትበትን ቦታ የመቀበሪያ ቦታን ከፍለህ፣ እንትኖች አሉት፣ ሂደቶች አሉት፣ ያው የሀገሩ ህግ አለ። ሂደቱን አሟልተህ ጨርሰህ የመቀበሪያ ቦታህን ቀድመህ በህይወት እያለ ካላዘጋጀህ መሞት ያስቀጣል።
መሞትም በጣም ከባድ የሆነበት ሀገር ነው።
እዛ ፈረንሳይ ውስጥ የሴት ከተሞች ላይ ነው ይሄ ህግ ተግባራዊ የሚሆነው ምናምን በግልጽ ጽሁፉ አያብራራም። ግን ስለዚህ ስለ ህግ ከተጻፉ ጽሁፎች ውስጥ እቺ ህግ አስገርማኛለች። ፈረንሳይ ውስጥ ማንም ሰው ከመሞት በፊት በህይወት እያለ የመቀበሪያ ቦታውን ማዘጋጀት አለበት። ያ ካልሆነና ድንገት ቢሞት ይከሰሳል ማለት ነው። ያው ቅድም የተባባልነው ሟች ወይም ሟችቷ ባይከሰስ ቤተሰብ ነው የሚከሰሰው ማለት ነው። ወይም በዙሪያ ያሉ ወዳጆች ወይ ምናምን ምናምን ይከሰሳሉ። ምን ነው ቀድሞ የቀብር ቦታውን ከፍሎ ምን ብሎ ህጋዊ እንትኑን ጨርሶ ስላልሞተ።
እኛ ከዚህ ጋር በተያያዘ ይህን ስታወራ ምን ትዝ አለኝ መሰለህ? በፊት የምናውቀው መሻይኾቻችን ያው ቀድመው ከፈን ያዘጋጁ እንደነበር ነው። ሞትን ለማስታወስ ምን ምን ተያይዞ ማለት ነው። አሁን ግን ይሄ ወደ አውሮፓ እየሰማን ያለነው ነገር በጣም ያጅብ ነው።
በቃ ሁሉም ነገር ህግና ህግ ነው። እዛ ሁሉም ነገር ህግና ህግ ነው። ምልህ እንትን ነው፣ የአንድን ሰው ችግር ወደ ሌላ ሰው ላለማካፈል ነው። በቃ ጣጣህን ቻል ነው ባጭሩ። በቃ ጣጣህን እዛው ችለህ ስትኖርም ስትሞትም ጣጣህን ቻል። በቃ በድሬ ቋንቋ አቦ አታጨናንቀና አይነት ነገር ነው። በቃ እዛው መከራን ራስ እዛው ቻል ነገር ነው እና ፈረንሳይ ውስጥ እንደዛ ነው። የዚህ ህግ ሌላው በጣም አዝናኝ ነገር የሚሆነው ምንድን ነው? ሁሉን ነገር ራስ አዘጋጅተህ ከሆነ እንትን የምትለው በአጋጣሚ በእኛ ሀገር ባህል እንደምታውቀው የሆነ ነገር ሲከብድህ እከሌ እንትን መስሪያ ቤት ዘመድ አለህ እንዴ የምታውቀው አለህ ምናምን ይባላል። ስለዚህ አሁን ድንገት ያላዘጋጀ ሰው ቀድሞ እንትን ያለ ሰው በአደጋ በምናምን በሆነ አጋጣሚ ህይወቱ ቢያልፍ ቤተሰቡ እንግዲህ ምንድን ነው የሚፈልገው ማለት ነው? እዛ ቀብር አስፈጻሚ ድርጅቶች ምናምን ላይ አይ ቀድሞ አልከፈለ ምናምን ተብሎ ሪፖርት ወደ መንግስት እንዳይደረግ አንተ እንትን የሚቀብሩ መካከል ዘመድ አለህ፣ በእናትህ ባለስልጣን አለህ ምናምን ሊባል ነው ማለት ነው ፈረንሳይ ላይ። ለምን ዘመድ ወይ የሞተው ሰው ቀድሞ ስላላዘጋጀ እንዳይከሰስ፣ ቤተሰብ እንዳይከሰስ ማለት ነው። እና ልክ እኛ ሀገር እናንተ በእናትህ እንትን አካባቢ እስቲ ሰው አለህ እንደሚባለው እንትን አካባቢ እስቲ እዛ ቀብር አካባቢ ሰው አለህ ምናምን ይባላል። ምን ነው ሲባል አዎ ሰው ሞቶብኝ ምናምን።
ግን እኮ ከጥሩ ጎኑ እንየው ህጉን። ለምሳሌ እኛ ሀገር አንድ ሰው ሲሞትብህ ድንገት ትወዛገባለህ፣ ትደነባበራለህ አለ አይደለ? በቃ ቀብር ቦታ ማን ልላክ ምናምን ምናምን ትላለህ። ለማስቆፈር ራሱ የሆነ ሀሳብ ይዘሃል። እሱን አሁን እንደኛ ሀገር ቀድሞ የተዘጋጀ ቢሆን በቃ ለዛ ነገር ሀሳብ አይኖርብህም። Already ready የሆነ ነገር ነው። ያው ማይቀር ነገር ነው አይደል ሞት።
አዎ። ግን ጥፋት ይደረጋል ወይ?
ከዛ አንጻር ስታስበው
እንደ ጥፋት ትወስደዋለህ ወይ? ድንገት አሁን ሰው ይሞታል በተለያየ አጋጣሚ እና እንደ ጥፋት እንዴት ሊወሰድ ይችላል? የቀብር ቦታውን ቀድሞ አልከፈለም ተብሎ እንዴት እሱን ካነሳህማ እንደውም አሁን እዚሁ አሁን ቀደም ያለው የሄደው ቪዲዮ ላይ የታየው አንደኛው ጉዳይ ደግሞ ምንድን ነው? እንግሊዝ ሀገር ፓርላማ ውስጥ መሞት ክልክል ነው። ፓርላማ ውስጥ መሞት አትችልም። ምን ነው ከተባለ የህዝብ አደራ ይዘህ እንዴት ትሞታለህ?
ሳታስረክብ።
እንደዛ ነው መሰለኝ ሀሳቡና እንዴት ማን ፈቅዶልህ ትሞታለህ? በቃ ፓርላማ ውስጥ መሞት አይቻልም።
በቃ እዛው represent ያደረገህ ህዝብ አለ። ስለዚህ
ያ ሁላ ህዝብ ገደልከው ማለት ነው። ህዝብ እንዳለ ፓርላማ ውስጥ ሞተ ማለት ነው።
አማና በላህ ማለት ነው።
እንደ ማለት ነው። እና እንግሊዝ ውስጥ ፓርላማ ላይ መሞት አትችልም ማለት በሌላ ቋንቋ እያሉ ያለው ምንድን ነው? የልብ ድንገተኛ ቀጥ ማለት ይሄ የደም ግፊት፣ ይሄ የተለያየ የሰውነት አካል fail ሲያደርግ የሚመጣ ድንገተኛ ሞት ምናምን ነገር እየከለከሉ ነው ማለት ነው።
ደግሞ እኮ የሚበዛው እነሱ ጋር ነው የሚያጅበው።
አዎ፣ ጭንቀታም አይደሉ እንዴ? የጭንቀት ማዕት እኮ ነው ያለው። ስለዚህ ምንድን ነው ማለት ነው? አንድ ሰው ወደ እንግሊዝ ፓርላማ ሲገባ ስገምት ማለት ነው ይሄ ህግ ካለ ሲገባ በድንገት አልሞትም ይፈርማል ማለት ነው። አለበለዛ ጥፋተኛ ሊሆን ነው። ይሄ በድንገት አልሞትም ወይም ደግሞ አንድ ሰው ለእንግሊዝ ፓርላማ ለመመረጥ ሂደቱን ፖለቲካዊ ሂደቱን ሲጀምር እንደ ሀገሩ ህግ እንደ ሀገሩ እንትን እና ሲጀምር በተቻለው መጠን እንግሊዝ ፓርላማ ውስጥ ላለመሞት ይታገላል። ለምሳሌ አሁን የሆነ ቀን ወደ ፓርላማ ለስራ እየመጣ ተመርጦ ተወካዩ ነው ወደ ፓርላማ እየመጣ ያለ ድንገት መጫጫን ካለው ዛሬ ፓርላማ ልሞት እችላለሁ፣ ቤተሰብ ይከሳል ብሎ ፓርላማ ሳይገባ ሊመለስ ነው ማለት ነው።
አጂብ ነው። በጣም በጣም የሚገርም ነው። ወይ ደግሞ ፓርላማ ውስጥ የሆነ ስሜት ከተሰማው ሩጦ ሊወጣ ነው እያልከኝ ነው።
አዎ፣ ከጎን ያሉት ራሱ ሌሎች የፓርላማ አባላት ራሱ ድንገት አሁን በንግግር መሀል ወይ እንትን መሀል አንድ ሰው ድንገት እንደው ወይ በእድሜም ገፋ ያለ የፓርላማ አባል ምናምን ነገር ድንገት እንዲህ ካለ አንተ እንዳትሞት ብለው ይቀሰቅሰዋል ማለት ነው። ጉዳዩን ተከታተል አይደለም የሚለው፣ በቃ እንዳትሞት፣ ኧረ ታስከስሰናለህ በእናትህ እንዳትሞት ነው የሚባለው ማለት ነው። እና አንዳንድ ህጎች እንግዲህ በየሀገሩ ያስቃሉ። የእንግሊዝ ፓርላማ ላይ ፓርላማ ውስጥ መሞት አይቻልም። አሁን ሄደው ቪዲዮ ላይ በጣም ካሳቁኝ ነገሮች አሜሪካ ኦሪጎን ከተማ ላይ ውሃ ውስጥ ማፏጨት አይቻልም።
ውሃ ውስጥ መፏጨት ይቻላል እንዴ? በመሰረቱ
መጀመሪያ
ውሃ ውስጥ ይሄዳል እንዴ?
በጣም ነው የገረመኝ። የሚወጡት ህጎች ምንድን ናቸው ሀሳባቸው? እንግዲህ ያው ህግ አውጪው አካል መጥቶ ሲያስረዳ ምናልባት angle ኡ ሌላ ሊሆን ይችላል እኮ አታውቀውም። እኛ ዝም ብለን ለመዝናኛ ስለሆነ ነው። ግን ውሃ ውስጥ ፉጨት ይቻላል። ቀድሞ ነገር ውሃ ውስጥ ፉጨት ይቻላል ወይ? እንዴት ነው ውሃ ውስጥ ማፏጨት የሚቻለው? እንደ መሞከር ራሱ ይቻላል ወይ? ገና እንትን ስል ውሃ ወደ አፍ ይገባል ምናምን ከአቅም በላይ ነገር። እንግዲህ እዛ አካባቢ የውሃ እንትን ባለሙያዎች ሌላ ማብራሪያ ሊሰጡ ይችላሉ። ግን ውሃ ውስጥ ፉጨት ይቻላል? መጀመሪያ ነገር ህጉን ያወጡት ሰዎች የሚያውቁት ውሃ ምን አይነት ውሃ ነው?
ከሆነ ነገር ተነስቶ ይመስለኛል ስልህ የሆነ ከ base አለው እኮ አይደል? ከሆነ ነገር ተነስተው ይሆናል ይሄ ነገር ወይ ተሞክሮ ወይ የሆነ ነገር ችግር ወይ እንደዛ ሞክሮ አደጋ የደረሰበትም አካል ሊኖር ይችላል።
አይሆንም አይባልም። መነሻ ይኖረዋል።
ይኖረዋል።
ግን አንዳንድ ህጎች ዝም ብለው ስለሚያስቁ ነው ማለት ከምን መነሻ እንደወጡ ሳታውቅ ዝም ብለህ በደምሳሳው ስታያቸው ያስቃሉና።
ስለ ፉጨት ካነሳህማ ታንዛኒያ ውስጥ በምሽት መፏጨት አይቻልም።
ያው ፊልሙ ላይ እኮ ታይቷል። ገርሞኛል። አዎ። ለምን በቀንስ ምንድነው ችግሩ? በምሽት ካልተቻለ በቀን ለምን፣ በቀን ከተቻለ በምሽት ለምን አይቻልም?
የምሽቱ የተኛ ሰው ትረብሻለህ።
በጊዜ ይተኛሉ መሰለኝ። ታንዛኒያ በነገር ላይ 40% ህዝቡ ከፍተኛ ድህነት ውስጥ ያለ እንትን ነው። ቪዲዮ ላይ እንዳየው ወደ ድህነት ውስጥ ያለ ሰው ነው እና በብዛት የድህነት ችግር ባለበት ሀገራት ላይ ነገሩ አፍሪካ ብዙ ነገሩ አስቂኝ ነው። ብዙ ነገር አስቂኝ ነው። የእውነት አስቂኝ ነው። ጎበዝ ጎበዝ ጀግና ጀግና ብዙ ሰዎች አሉ፣ በብዙ ጉዳይ ላይ፣ በብዙ እውቀት፣ በብዙ ዘርፍ፣ በብዙ ነገር ላይ። እንደዛው ደግሞ ወደ ፖለቲካ ሲመጣ፣ ወደ አንዳንድ ዘርፍ ሲመጣ ደግሞ በቃ የሚያናድዱ ነገሮች ብዙ አሉ አፍሪካ ውስጥ።
በጣም ቀሽም ነህ።
በጣም ይሄ ማለት ሌሎች አህጉራት የተሳካላቸው ናቸው ማለት አይደለም። ግን እኛ ጋር ህጸጻችን ይበዛል። ደካማ ነገር በጣም ይበዛል ነገር እና እሱ እንትን ይለኛል። እና የአፍሪካ ብዙ ነገሮች ህጎቹ ምናምን ነገር ለማን እንደሚወጡ ለምን እንደሚወጡ ምናምን ነገር ብዙ ጊዜ አጨቃጫቂ ናቸው። Anyways በዚህ ውስጥ ግን ትልልቅ የፍትህ የህግ ምናምን ባለሙያዎች እንዳሉ የትኛውም የአፍሪካ ሀገር ላይ የትኛውም ምድር ላይ እንዳሉ እንደ ማንኛውም ሀገር ሳይረሳ ማለት ነው።
በጣም እዚሁ ጋር ሳንዘጋው ይህን ርዕስ ማዳጋስካር በእርግጥ ተመልካቾች አይተውታል። ማዳጋስካር ቅዳሜ ቀን ልክ
በቅዳሜ ዕለት አፍንጫ መንካት አይቻልም ማዳጋስካር ውስጥ።
ለምን?
እኔም አብሬ እየጠየቅኩ ነው። ለምን? ብዙ ነገሮች ታነሳ ትችላለህ። ለምን ደግሞ ማዳጋስካር ውስጥ አፍንጫ የማይነካው? የኔም ጥያቄ ነው። አንተ ለምን
ጉንፋን የለም ነው?
ወይ ጉንፋን አያውቃቸውም፣ ወይም ጉንፋን እንደ አንድ በሽታ አይታሰብ ይሆናል፣ ወይ ብዙ ምክንያት አለ። ግን እንደው ዝም ብሎ እኮ አሁን አፍንጫን አንዳንዴ አሳኮ ምናምን እንደዚህ ትላለህ አይቻልም። በቅዳሜ ዕለት አፍንጫ መንካት አይቻልም። በቃ መቀጣት ካልፈለክ እጅህ እንደዚህ አስረህ ትሄዳታለህ እንጂ አፍንጫን አትነካትም። ወይም ደግሞ ሕግ አስከባሪ አለ የለም ምናምን ምናምን ጠብቀህ ምናምን ነካ አድርገህ ትመልሳለህ እጅን ምናምን ነገር እንጂ ማዳጋስካር ውስጥ አፍንጫ መንካት በቅዳሜ ዕለት አይቻልም። ያው እንደተባባልነው ሕጉ ይተገበራል አይተገበርም አናውቅም። ግን እኛ እንትኑ መረጃዎቹን ነው ከተለያየ እንትኖች ላይ ያገኘ ነው። እና እኔ ከእሱ ጎን ለጎን እዛ እንትኑ ላይ ያልሄደ ስለ ሞንጎሊያ ሳነብ ደግሞ ያገኘነው አንድ መረጃ ሞንጎሊያ ውስጥ ድመት መግደል አይቻልም። የተለየ ስልጣን ያለው አካል ካልሆነ በስተቀር ድመት መንካት አትችልም። ውሮዬ አትነካም።
ለድመት የተለየ ቦታ አላቸው ማለት ነው።
አዎ፣ ምክንያታቸውን እነሱ ያውቃሉ። ግን ውሮዬን መንካት ነውር ነው። ውሮዬ አትነካም። እንደፈለገች ትሁን፣ ምን ትበል ምን ትበል አትነካም። ሞንጎሊያ ውስጥ ከድመት መግደል መከልከል ጎን ለጎን አብሬ ምን አሰብኩኝ እንዴ አልኩኝ። በዚህ አይነት አይጥ የለም ማለት ነው ሀገሩ ላይ አልኩኝ። እኛ ሀገር እኮ ድመት እንደሚፈለገው አይጥ ስለሚያስቸግር።
ያው እኛ ደግሞ በረባ ባረባው አይደል እንዴ ድመትን የምንኮረኩመው?
እንዴ እኔ ልጆች አይቻለሁ አንድ ቦታ ላይ በቃ መዝናኛቸው ድመቶች ሲመጡ ድንጋይ እየወረወሩ እነሱን መሯሯጥ እና ሞንጎሊያ ውስጥ አይጥ የለም እንዴ አልኩኝ። እኔ በቃ እንዴ አይጥ ካለ ድመትን ግድ እንትን ይላሉ። ድመትን በዚህ ልክ እንትን ማለት ነው ወይስ ሞንጎሊያ አይጥ በዝቷል ነው? አይጥ ከበዛ ነው ድመት በደንብ የሚያስፈልገው አትንኩ ነው። እንደዛ ነው መሰለኝ።
አዎ፣ እንደዛ ያስይዛል።
ድመት በጣም ሞንጎሊያ ውስጥ የማይነካው አይጥ በብዛት ስላለ አንድ ድመት በሞተ ቁጥር በርካታ አይጦች የመኖር ነጻነት ያገኛሉና አትንኳቸው የተባለው ለዛ ሊሆን ይችላል። እና ሞንጎሊያ ውስጥ ድመት መንካት አይቻልም በፍጹም። በነጻነት ነው ሩዬ የምትኖረው፣ ማንም አይነካትም። ድሜ ሳስበው እንደውም በዚህ ልክ የሚያከብሯቸው ከሆነ እንትን ሁላ የሚያደርጉላቸው ይመስለኛል። የሆነ በቃ ለቁርስ እንትን፣ ለምሳ እንትን፣ ለእራት እንትን እና ምናምን እንትን እንደዚህ ነገር። እና ሞንጎሊያ ውስጥ ድመት መግደልም መንካትም ነውር ነው፣ አይቻልም። አንተ የፈለግከውን ነገር ማድረግ ትችላለህ፣ ሌላ ግን አትችልም። ስለ ሕግ ስናወራ ጃፓን ቅድም ስለ tip አውርተን ነበር። ጃፓን ውስጥ ጉርሻ ምናምን ነገር እንዲህ ፊት ለፊት አስቀምጦ መሄድ ነውር ነው ብለን ነበር። ጃፓን ውስጥ ከልክ በላይ ውፍረት በሕግ የተከለከለ ነው። ዝም ብሎ መወፈር አይቻልም።
አመጋገብ በጣም ጥንቃቄ ልታደርግ ነው ማለት ነው።
አዎ፣ ለሆነ አካል ብቻ ሲቀር የሚፈቀደው ያ አካል ማን ነው? በስፖርት በምናምን እንደሚሳተፉ ጃፓኖች ባህላዊ ሱሞ የሚባል ስፖርት አላቸው።
ይሄ የሚታገሉበት ነው።
አዎ፣ በጣም የጃፓኖች ተወዳጅ ባህላዊ ስፖርት ነው።
አዎ፣ በጣም ወፍራሞች ናቸው ደግሞ።
አዎ፣ በጣም ግዙፍ ናቸው። እንዴ የእነሱ አንድ እኮ እንትን ምናምን ነገር እዚህ ቪትስ ምናምን በለው በቃ አንድ ሰው ምናምን በጣም ግዙፍ ነው። እና የሱሞ ታጋይ ምናምን የውድድሩ አካል ስለሆነ ታጋይ ተወዳዳሪነቱ ምናምን ታውቆለት አስፈቅዶ ምናምን ነገር ይወዳደራል። እሱ ይችላል፣ ይፈለጋል፣ ኪሎአቸውም ስለሚፈለግ። ከዛ ውጭ ግን ተርታው ዜጋ መደበኛው ዜጋ ግን አይቻልም። በጃፓን ዝም ብሎ መወፈር ወይም ኪሎ ከፍተኛ ውፍረት በሕግ የተከለከለ ነው። ስለዚህ
ግን እኮ አብዛኞቹ ወደዛ ወደ ኤዥያ ያሉ እነ ቻይና፣ እነ ጃፓን፣ እነ ኮሪያ ምናምን ብታይ አብዛኞቹ nature የሚሰጣቸዋል መሰለኝ፣ ተፈጥሮ የሚሆን የሚመገቡት green ነገር ነው አብዛኛው። ለዛ ያው በጣም ቀጫጭን ናቸው።
እኛ ሀገር እኮ አሁን አሁን አላውቅም እንጂ አባቶች ምናምን አያቶች ሲናገሩ ትሰማለህ እኮ፣ ቦርጭ ያለው ሰው እኮ ይከበራል። ቦርጭ ያለው ሰው እንደውም አንድ ቀልድ አለች፣ ቦርጭ ካለ ወንበር ይለቀቅላል ምናምን የምትባል።
የተለያዩ ቦታ ላይ ቅድሚያ ይሰጥሃል አገልግሎት ይባላል። ምን ነው ከተባለ ባለ ሀብት ነው ተብሎ ስለሚታሰብ፣ ጉርሻ ይኖራል ምናምን ተብሎ ስለሚታሰብ ከሱ እንግዲህ ለስላሳ ጠጥቶ ወይ ጋዝ ምናምን በዝቶ ሆዱ ትንሽ እንትን ያለም ሰው ያው እንትን ይታይ ነበር።
አሁን ወደ ድሃው እየመጣ ነው የቦርጩ።
አሁንማ ኢትዮጵያ ውስጥ እንደ በሽታ ታውቆ እኮ ውፍረት በሽታ ነው ተብሎ ሁሉም ሰው እኮ በጋራ አቋም ይዟል እኮ። ውፍረትን ለመከላከል ማንም ሰው ሲታገል ታየዋለህ። ኢትዮጵያ ውስጥ በቃ ይሄ ነገር ሰው እየጎዳ ነው ተብሎ የጋራ እንትን ተይዟል እኮ። እና ጃፓን ቀድማ ግን በህግ አጽድቀዋለች። እሰየው ጃፓን በርቺ ትላለህ።
አንዳንድ ህጎች ግን ወደኛ ቢቀዱ የምትላቸው የሉም? ልክ እንደዚህ አሁኑ ለምሳሌ በጣም
ከእንትን ጋር በተያያዘ ግን እንደዛ እኮ ለማድረግ ደግሞ የኑሮ ደረጃህም ይወስነዋል። ኢትዮጵያ ውስጥ አሁን እንደዚህ ብሉ እንደዚህ አትብሉ ምናምን አይነት ህግ ስታወጣ በቀን አንዴስ የሚበላ ሰው ስንት ሰው ነው ያለው ነው የሚለው የምንጠይቀው። ምን ያህሉ ሰው በቀን አንዴ ይበላል? ምን ያህሉ ሰው በቀን ሁለቴ ይበላል? ምን ያህሉ ሰው በቀን ሶስቴ ይበላል? ምናምን ምናምን ነገር ትጠይቃለህ። የለም እኮ። አሁን አሁንማ እንደው ጭራሽ ከኑሮ ጋር በተያያዘ ጥያቄው በጣም ንሯል። እና በዚህ ሁኔታ ውስጥ ጭራሽ ስለ አበላል፣ ስለ ምግብ፣ ስለ መቅጠን መወፈር ምናምን ማውራት ማለት ቅንጦት ነው የሚሆነው።
ቅንጦት ነው።
ኧረ ቅንጦት ነው የሚሆነው። ከባድ ነው ይመስለኛል።
ትክክል። አዎ። እስቲ ደግሞ ይህን ያህል ካልን ቀጣይ መሰናዷችን ጋር ውሰደን።
አዎ፣ ቀጣይ መሰናዶ ምን መሰለ፣ ቀለል ቀለል ያሉ አስገራሚ፣ አስቂኝ፣ አዝናኝ የሚሆኑ ህጎችን ያወራ ነው። አሁን ደግሞ ትንሽ ከረር ያለ ነገር ስለ ህግ ስላነሳን ከረር ያለ ነገር ደግሞ ተመልካቾቻችንን ጋብዝ ብለን ነው። በስህተት አንድ ሰው ኒውዮርክ ብሮክሊን ውስጥ የማይገባ ዋጋ በእድሜ ዘመኑ ከፍሏል። ሂደቱ ተገቢ ያልሆነ ፍርድ፣ ተገቢ ያልሆነ የህግ ሂደት ምናምን ተፈጥሮ ነው። እሱ ነው አሁን ቀጣይ የምናየው። እሱን ከተመልካቾቻችን ጋር አብረን አይተን እንመለስ።
እሺ።
እኔ ጆን በን እባላለሁ።
My name is John Bunn. I was recently exonerated after 27 years.
በተሳሳተ ፍርድ ታስሬ ነበር። August 13 1991 ምሽት ኒውዮርክ ብሩክሊን ውስጥ አንድ ወንጀል ተፈጸመ። በአካባቢው የነበሩ የመንግስት የጸጥታ አካላት ዘረፋውን ለማስቆም ሲሞክሩ ከወንጀለኞች በተተኮሰ ጥይት ሮናልድ ናይሸር የተባለው የፖሊስ አባል ሕይወቱ ሲያልፍ አብሮት የነበረው የሥራ ባልደረባው ሮበርት ክሮሸን ቆሰለ። ዘራፊዎቹ ግን አመለጡ። ይህንን ጉዳይ ለመከታተል የአካባቢ ፖሊስ ቢሮ መርማሪ ሉዊስ ስካርሴላ የሚመራው ቡድን አቋቋመ። ጉዳዩን ሊያጣራ የተመደበው ቡድን ወንጀሉን በተመለከተ መረጃዎችን መሰብሰብ ጀመረ። ታዲያ ዋነኛ የመረጃ ምንጩን ያደረገው በዕለቱ ቆስሎ ከሞት የዳነው ሮበርት ናይሸርን ቃል ነበር። ሮበርት ናይሸር ከሰጠው ቃል ውስጥ እንዲህ የሚል ይገኝበታል። ዘራፊዎቹ ጓደኛዬን ገለው እኔን አቁስለው ሲሄዱ በደንብ ተመልክቻቸዋለሁ። ሁለት ናቸው። ዕድሜያቸው 20ዎቹ መጀመሪያ አካባቢ ይገኛል። ቆዳቸውም ነጣ ያለ፣ ጸጉራቸውም ነጣ ያለ አፍሪካ አሜሪካውያን ናቸው። የኒውዮርክ ፖሊስ ዲፓርትመንት መርማሪ ሉዊስ ስካርሴላ ይህንን የምስክርነት ቃል ከሰማ በኋላ በፍጥነት ወደ ዛሬው ባለ ታሪካችን ቤት ተንቀሳቀሰ። ታዲያ በዚህ ወቅት ጆን በን ገና የ14 ዓመት ታዳጊ ወጣት ነበረ። በወቅቱ እናቱ ማሪን ምግብ እያበሰለች ስለነበረ መርማሪዎቹ በኃይል በሩን ሰብረው ሲገቡ ክፉኛ ደነገጠች። ፖሊሶቹ ግን ለማንም እንዲህም እንዲያም ሳይሉ ጆን በንንና በአካባቢው የነበረውን ሌላ አንድ ወጣት ይዘው ወደ እስር ቤት ወሰዷቸው። ታዲያ ባለ ታሪካችን ሲናገር የዛን ቀን መርማሪው እንዲህ አለኝ።
They took me down to 77 precinct. The interrogation was actually led by a rogue detective by the name of Louis Scarcella, and he was threatening me, telling me that I was never coming home if I wouldn't tell him what he wanted to know. He put me in a lineup with grown men.
ይኸውልህ፣ እኔ የምፈልገውን እውነት ካልነገርከኝ ወደ ቤትህ መሄድ በፍጹም አትችልም። አብሮህ የተጠረጠረውንና ባልደረባህን በቂ ዱላ አቅምሰነዋል። አንተም ቢሆን አይቀርልህም። ጉዳዩ ማስፈራራት ይመስላል። ግን ይላል ባለታሪካችን፣ አብሮኝ ዘርፏል፣ ሰው ገድሏል ተብሎ የታሰረው ሰው የአካባቢ ሰው ከመሆኑ በስተቀር ያን ያህል እንኳን መቀራረብ የለንም። ጆን በን እጁ ከተያዘ ከ3 ቀን በኋላ ፍርድ ቤት ቀርቦ ክስ ተመሰረተበት በስርቆትና በሰው መግደል ወንጀል። እና የ14 ዓመቱ ታዳጊ የክስ ውሳኔ እስኪሰጥ ድረስ በደረጃውና በእስርተኛ አያያዙ እጅግ ዝቅተኛ ወደሆነው ስፓፎርድ እስር ቤት እንዲቆይ ተወሰነ። ያለምንም ውሳኔ ዓመት ከ4 ወር የፈጀ ቆይታ በእስር ቤት ካሳለፈ በኋላ ለፍርድ ወደ ችሎት ቀረበ። በዚህ ሰዓት በልብ ውስጥ አንድ ነገር እያሰበ ነበረ። እኔ ነፃ ሰው ነኝ። የፈጸምኩት ምንም ወንጀል የለም። ስለዚህ ዛሬ ነፃነት ይታወጅልኛል። በዕለቱ ከፍርድ ቤት ውስጥ ከተከሳሾች ሌላ ጉዳዩ ይመለከታቸዋል የተባለ መርማሪውን ጨምሮ አራት ሰዎች ተገኝተዋል። ችሎቱ ተጀመረ። ግን በፍርድ ቤቱ የተላለፈው ውሳኔ ጆን በን በፍጹም ያልጠበቀው ነበር። አዎ፣ እሱና አብሮት የተያዘውን ሰው ወንጀለኛ በማድረግ የ20 ዓመት የእስር ውሳኔን አስተላለፈ። በወቅቱ ጉዳዩን ካለማመኑም በላይ ክፉኛ በመደንገጡ ራሱን ሳተ። አፋፍሰው ወደ ሆስፒታል ወሰዱት። ሲነቃ እንደ ታዳጊ ጓደኞቹ ኳስ መጫወቻ ሜዳ አሊያም ትምህርት ቤት ሳይሆን ወደ እስር ቤት ተወሰደ። የተፈረደበትን ዓመት በእስር ለማሳለፍ ረዥሙን ዓመት በልጅነቱ ይታገለው ጀመር። ይሁንና ግን በየመሃሉ የተፈረደበት ውሳኔ ላም ባልዋለበት ኩበት ለቀማ እየሆነበት ባልሰራሁት ወንጀል ባላየሁት ጉዳይ እንዴት እንደዚህ ይፈጸምብኛል ከሚል ስሜት ጋር እያታገለው ክፉኛ በእስር ቤት ውስጥ በጥባጭ፣ ቁጡ፣ ኃይለኛና ግልፍተኛ ሆነ። ግን ይህ ከልክ ያለፈ ቁጡነቱ ቀሪ ሕይወቱን ሊያበላሸው እንደሚችል የሆነ ሰዓት እየገባው መጣ። ግልፍተኝነትን እንዴት መቆጣጠር ይቻላል በሚል የሚሰጡ የተለያዩ የእስር ቤት ውስጥ ትምህርቶችን መከታተል ጀመረ። በጊዜ ሂደትም በትምህርቱ ራሱን ከመለወጥ አልፎ እንደውም አሰልጣኝ ለመሆን ሁላ በቃ። ታዲያ በዚህ ሁኔታ ውስጥ እንዳለ አንድ ቀን በእስር ቤት ውስጥ በመምህርነት የምታገለግል አንዲት ሴት ላይ የተቃጣ ጾታዊ ጥቃትን ደርሶ በማዳኑ እንደ አንድ ትልቅ መልካም ነጥብ ተያዘለት። እሷን ከአደጋም ስለታደገ የእስር ቤቱ አስተዳደር ጉዳዩን ለፍትህ ተቋማት በማሳወቅ በዚህ መልካም ስራውና በነበረው በጎ ባህሪ የቀረው ዓመት እንዲሻርለት ሆኖ ከእስር ቤት በነጻ ተለቀቀ። የተለቀቀው በገደብ ስለነበረ ከተወሰነ ርቀት ውጪ መንቀሳቀስ አይችልም። በከተማ ውስጥ እጅግ ውስን ቦታዎች ብቻ ነው መገኘት የሚችለው። በተጨማሪም በተወሰኑ ጊዜያት ልዩነት ሪፖርት ማድረግ ይጠበቅበታል። ታዲያ በአንድ ወቅት ይህን በመዘንጋቱ ለተጨማሪ አንድ ዓመት ታስሮ ነበር። የሆነ ሆኖ በፍርድ ቤት የተወሰነበትን የእስራት ዘመን በመጨረሱ ነፃ ሰው ቢባልም ንጽህናውን ለማረጋገጥ በጣም ብዙ ይለፋ ነበር። ምክንያቱም ነፍሰ ገዳይ የሚለው ስያሜ በየሄደበት የሚከተለው ቅጽል ስም ስለነበር ባልፈጸመው ወንጀል መታሰሩን ለማስረዳት ብዙ ጥረት ያደርግ ነበር። በዚህ መሃል The Exoneration Initiative የተባለ ለትርፍ ያልተቋቋመ ያለ ማስረጃ በተፈረደባቸው በታሰሩ ሰዎች ዙሪያ የሚሰራ ድርጅት የዛሬውን ባለታሪክ ጉዳይ መመርመር ጀመረ። ታዲያ የክሱን መዝገብ ሲመለከቱ አጠራጣሪ ነገር አገኙበት። ከእነዚህም አንደኛው ላይ በወቅቱ ምስክር ሆኖ ቀርቦ የነበረው ሰው ስለ ወንጀለኞቹ መልክና ዕድሜ የገለጸውና ጆን በንና አብሮት የታሰረው ሰው ጋር ምንም መመሳሰል አለመኖሩ ጥርጣሬያቸውን ከፍ አደረገው። በተለይ አንድ የምስክሩ ቃል ሲነበብ እንዲህ የሚል ነበር። ዕድሜያቸው በ20ዎቹ መጀመሪያ አካባቢ ይሆናል የሚለው ቃል። ታዲያ ጆን ግን በዚያ ወቅት የ14 ዓመት ታዳጊ ነበር። ይህ የምርመራ ሂደቱ በስህተት እንደተሞላ ሌላው ማረጋገጫ ሆነ። ከዚህ ጎን ለጎን ምርመራውን ሲመራ የነበረው ሉዊስ ስካርሴላ ከመረመራቸውና ካስፈረደባቸው 160 የሚጠጉ የወንጀል ምርመራ case ኦች ውስጥ ቢያንስ 14ቱ በውሸት ውንጀላ በተሳሳተ የምስክርነት ቃል ተጠርጣሪዎችን በመደብደብ በግድ እንዲያምኑ የተደረጉ ሆነው ተገኙ። ከእነዚህ ውስጥ ጨምሮ ከተፈረደባቸው በኋላ ንጹሕ መሆናቸው የተረጋገጠላቸው ሰዎች መገኘቱ በወቅቱ የነበረውን የፍርድ ሂደት ሙሉ በሙሉ ጥያቄ ውስጥ እንዲወድቅ አደረገው። ይህን መርማሪ ማለት የኒውዮርክ ብሮክሊኑ ከተማ ሉዊስ ስካርሴላን አንዳንድ ሚዲያዎች አላግባብና በጭካኔ ሰው ላይ ያለ ወንጀል በድርቅና ወንጀለኛ ማስባሉንና ማስፈረዱን በመቃወም ባለቆሻሻ እጁ መርማሪ ይሉታል። ሰውየው ግን ጡረታ ወጥቶና አፉን ሞልቶ እኔ እንደዛ አይነት ሰው አልነበርኩም ይላል። ብዙዎቹ ባያምኑትም። የሆነ ሆኖ ጆን በን እጁ በተጠርጣሪነት ተይዞ በኋላም ያለ አግባብ በሐሰት ነፍሰ ገዳይና ዘራፊ ተብሎ ተወንጅሎ እስራቱን ጨርሶ ቢወጣም እኔ ይህን ድርጊት አልፈጸምኩም ብሎ እውነቱን ከማስረዳት ለአንድም ቀን አላቋረጠም ነበር። የክስ መዝገቡ በደንብ ከተመረመረ በኋላ በ2018 ፍርድ ቤቱ እንዲህ የሚል ውሳኔ ሰጠ። ውሳኔው ስህተት ነው። አንተና ጓደኛህ በዚያ ምሽት ወንጀሉን የፈጸማችሁት ግለሰቦች አይደላችሁም። በእስር 17 ዓመት ከተፈታ ደግሞ 10 ዓመት በአጠቃላይ ለ27 ዓመት ያለማቋረጥ እኔ ንጹሕ ነኝ ብሎ እውነቱን ለዓለም ለማስረዳት ሲታገል ለነበረው ጆን በን ይህን ቃል መስማት አንድ ቀን እንደሚሳካ ይገምት የነበረ ቢሆንም በወቅቱ ግን ንጹሕ ነህ ሲባል እጅግ በስሜት ውስጥ ሆኖ እንዲህ ብሎ ነበር። እዚያ በእስር ቤት ያላችሁ ሰዎች ባላደረጋችሁት ነገር የታሰራችሁ፣ አንድ ቀን ነፃ ትወጣላችሁ። እኔ ላይ ሆኖ የነበረው ነገር በፍጹም አይገባም፣ ለእኔ አይገባኝም። ጆን በን በመጨረሻው ንጽህናውን አረጋገጠ። ያለ ስሙ ስም ያሰጠውን የተሳሳተ የወንጀል ምርመራ ውጤት ያደረሰበትን ስቃይና መከራ መነሻ በማድረግም Voice for the Unheard በሚል ለትርፍ የማይሰራ በጎ አድራጎት ድርጅት በማቋቋም በትምህርት ቤት ወጣቶችን ማገዝ፣ መጽሐፎችን ለሚያስፈልጋቸው በብዛት በማድረስ፣ በእስር ቤቶች የሕግ ታራሚዎች በቂ እውቀት እንዲያገኙ በማትጋት ላይ ተሰማራ። ዛሬ ብዙ ትምህርት ቤቶች እየተጋበዘ ካለፈው ሕይወቱ ተሞክሮ ያካፍላል። እስር ቤት በነበረ ጊዜ ማንበብ፣ መጻፍ እንዴት እንደቻለ፣ ከዚያም እንዴት ጎበዝ ተማሪ እንደሆነ፣ ከዚያ ሁላ በኋላ ደግሞ ያለምንም ተስፋ መቁረጥ እንዴት ነፃ እንደወጣ ልምዱን ለሰዎች በየሄደበት ሁላ ይገልጻል። በስህተት ፍርድ የዕድሜውን ግማሽ በእስር የከረመው ጆን በን።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ የምትከታተሉት ሳምንታዊ የወዲህ ወዲያ መሰናዷችን ነው። ይህ ፕሮግራም ሳምንቱን ጠብቆ ቅዳሜ በዚህ ሰዓት እናንተን ሊያዝናና በሰዓቱ ይገኛል። እንግዲህ ተመልሰን መጥተናል። የተከታተሉት አስገራሚ ታሪክ ነበር።
እንደተመለከተው እንግዲህ ታሪኩ የተፈጸመው ኒውዮርክ ብሩክሊን የምትባል አካባቢ ላይ ነው። የሰውየው ትዕግስት ግን ይገርማል። ከእስር ከተለቀቀም በኋላ እኮ ነፃ መውጣቱን ለማሳየት፣ እሱ ወንጀሉ እንዳልፈጸመ፣ ነፍሰ ገዳይ እንዳልሆነ ምናምን ለማሳየት ብዙ ብዙ ርቀት ሄዷል እኮ።
እስር ቤት መማሪያም ጭምር ሆኖታል። ብዙ ነገር አስተምሮታል። አንዳንዴ በችግር ውስጥም ትምህርት አለ አይደለ? ያንን እንደ ጥሩ እድል መጠቀም ነው ዋናው ነገር፣ ቁም ነገር። ያለህበትን ነገር atmosphere ኡን ጥሩ ማድረግ፣ ያለ የተወሰነው ከላይ የተወሰነውን ተቀብለህ ለጥሩ አጋጣሚ መጠቀም በጣም አሪፍ ነገር ነው። ያንን ነው ሰውየው የሚያደርገው። በቃ አንዴ already ተወስኗል። ስለዚህ ያንን ወደ ጥሩ አጋጣሚ ልጠቀም፣ እዛ ውስጥ ያለው በችግር ውስጥ ያለው ነገር ምንድን ነው ብሎ ያንን ትምህርት ወሰደበት። ከዛ መማሪያ ያደረገው፣ ሌሎችንም ማስተማር አይደል? እዛ ነው ከታሪኩ።
ጽናቱ ገርሞኛል። መጀመሪያ የነበረው ከእስር ቤት ከወጣ በኋላ ያው እነሱ ባላቸው የአሰራር እንትን አንድ ሰው የሆነ ነገር እንትን ሲል በህይወቱ ያደረገው ነገር እያንዳንዱ አብሮ ታሪኩ ላይ ይጻፋል። በተለይ ከህግ ጥሰት ጋር የተያያዙ ነገር፣ ምሳሌ መኪና ስትነዳ ወንጀል ተብሎ የሆነ ተጽፎብህ ከሆነ፣ መብራት ጥሰህ፣ እያንዳንዱ ነገር record ላይ አለ። ያንተ social security number የሚሉት አለ። እሱ ቁጥር ሲገባ ስለ አንተ ዝርዝር ነገር ይወጣል። እና ሰውየው ከእስር ከተፈታ በኋላ፣ ባለታሪኩ ጆን በን ይባላል እንዳየኸው፣ ከእስር ከተፈታ በኋላ ስራ ሲፈልግ በየቦታው ስራ ሊያገኝ አልቻለም። ምን ነው ታሪኩ ላይ አብሮ በነፍስ ግድያ ወንጀል ጥፋት የሰራ ሰው የሚል ስላለ ሰዎች ስራ ሊሰጡት አልቻሉም። በ14 ዓመቱ ነው እስር ቤት የገባው። ከዛ ከእስር ቤት ሲወጣ ግን ትልቅ ሰው ነው የወጣው። ስለዚህ ስራ ፍለጋ በተንቀሳቀሰበት ቦታ ሁላ ነፍሰ ገዳይ የሚል ስም አብሮት ስላለ ታሪኩም ላይ ስለሚያዩት ሰዎች ስራ ሊቀጥሩት አይፈልጉም። ያው ስራችን ይጎዳል ነው። ለምሳሌ አንተ የሆነ ቦታ ላይ ይህን ሰውዬ ብትቀጥረው የሆኑ ሰዎች የእሱን ታሪክ የሚያውቁ ሰዎች ይኖራሉ። የኢንተርኔት ዓለም ነው፣ ሙሉ ነገር የእያንዳንዱ ሰው ታሪክ ፊት ለፊት አለ። ስለዚህ ሰዎች ነፍሰ ገዳይ ያለበት ቦታ ላይ አንጠቀምም ብለው ሊተዉ ይችላሉ፣ ላይመጡ ይችላሉ ምናምን ነገር እና ምቾትም አይሰጥም አይደል? ሰው የገደለ ሰውም በይፋ ሳታውቀው ይሻላል። እንደው ያ ሰው ሰው እንደገደለ ሳታውቀው እዛ አካባቢ ብትሆን ብትጠቀም የሆኑ ጉዳዮች ቢኖሩ ምናምን ችግር የለውም። ሰው እንዳጠፋ ሰው የምታውቀው ሰው ግን ተቀጥቷል፣ ተገቢውን እርምጃ ተወስዶበታል ምናምን ተብሎ ቢታሰብም
አእምሮህ ነጻነት አይሰጥም።
አዎ፣ ሰው የገደለ ሰው ጋር አብሮ መሆን አይደል የሚከብድ ነገር አለው። በዛ የተነሳ ሰውየው ስራ አጥቷል። በጣም ብዙ ተሰቃየ። ይሄ የዛሬው ባለ ታሪካችን በዛ የተነሳ ምንድን ነው ያደረገው? በቃ ያ እንዳለ ሆኖ ሲጀመር እኔ አላጠፋሁም፣ ሰውም የገደልኩት እኔ አይደለሁም። በኋላ እንዳየኸው የኒውዮርክ ፖሊስ department ብሩክሊን ላይ ያለው ሰውዬ ሉዊስ ስካርሴላ የሚባለው ታሪኩ ላይ እንደጠቆመው ብዙ ሰዎችን ያለ አግባብ እንዲፈረድባቸው አድርጓል። ቢያንስ 14 እሱ ከያዛቸው case ኦች ውስጥ 14 ያስፈረደባቸው ሰዎች በፍጹም ወንጀሉን አልሰሩም።
ያ ነገር ጥርጣሬ ውስጥ እንዲከት አድርጓል። የእሱን የምርመራ ሂደት ማለት ነው።
በጣም ግን ሰውየው ጡረታ ከወጣ በኋላ interview ዎቹ ምናምን አይተን ነበር እና ራሱን እኔ ከ160 በላይ የሆኑ ወንጀሎችን መርምሬ ለሕግ አቅርቤ ፍርድ እንዲሰጥ አድርጌያለሁ። ሀገሪቱን በተቻለ መጠን ከወንጀል ተከላክያለሁ የሚል እሳቤ ያለው ሰው ነው። ግን አሁን እዚህ የጆን በን ታሪክ ላይ ራሱ ስታየው አንደኛው በህይወት የተረፈው ምስክር ፖሊስ፣ ሁለት ናቸው በምሽቱ ተገለው የነበሩ፣ ተመተው የነበሩት በጥይት። አንደኛው በአምስት ጥይት ተመቶ ሞቷል። አንደኛው ደግሞ በህይወት ተርፏል። ያ በህይወት የተረፈው ምስክር ሆኖ እነ ጆን በን ላይ የቀረበው ሰውዬ ሲያወራ ምንድን ነው ያለው? ወንጀለኞቹ እድሜያቸው ከ20 ዓመት አካባቢ የሚጀምር አዎ፣ ቆዳቸው ነጣ ያለ፣ ጸጉራቸው ነጣ ያለ የሚል ነገር ነው ምስክርነት ላይ የሰጠው።
የሚጀምር
ጆን በን ደግሞ ሉዊስ ስካርሴላ ሂዶ ቤቱ በቁጥጥር ስር ባዋለው ሰዓት የ14 ዓመት ታዳጊ ነው። እንዴት አድርገው ነው ይህን መርማሪው የተረዳው? እንኳን መርማሪ፣ መቼም መርማሪ ስራው ነው ነገሮችን ማገናኘት። ይቅርታ ተመልካቾቻችን፣ ተራ ሰው እንኳን ነገሮችን ያገናዝባል እኮ። የወንጀል ምርመራ ባለሙያ ስትሆን ደግሞ የበለጠ ብዙ ቴክኒኮችን የምትማር፣ ብዙ ደግሞ ጉዳዮችን የምታገናዝብ፣ ሰዎች የማያስተውሏቸው ነገሮችን ላይ እያስተዋልክ የምታገናኝና ስውር የሆነውን ውስብስብ የሆነውን ወንጀል ሁላ የምትፈታ ተብሎ ነው የሚታሰበው። እሱ ግን የ20 ዓመት ወንጀለኞች ናቸው የተኮሱብን ብሎ የተሰጠውን ምስክርነት ሂዶ የ14 ዓመት ልጅ ይዞ ነው የመጣው እና በአንድ ቀን ሂደት ነው እንዲፈረድባቸው የተደረገው። ስለዚህ ራሱ ምርመራው ራሱ ልክ አልነበረም። በኋላ ያው ነፃ ወጣ። ይሄ ባለ ታሪካችን ነፃ ወጣ። ሰው ማወቀለት። በወቅቱ አይተው ከሆነ ፍርድ ቤት ውስጥ ነፃ ነው የተባለ ቀን ራሱን መቆጣጠር ነው ያቃተው። በጣም ነው የሚያለቅሰው። በቃ እኔ ነፃ ሰው ነኝ። ግን ቆይ አሁን ይሄ ሁላ እንዳለው ነው ከህይወቱ የተወሰደበት እድሜስ
ማን ይመልስለታል? ኪሳራ ነው።
ያባከነው ጊዜስ? እንደ አጋጣሚ ይሄ ባለ ታሪካችን በተፈጥሮ አላህ የሰጠው የራሱ ንቃት ምናምን ኑሮ እኮ እዛው መጻፍ፣ እዛው ማንበብ፣ እንደውም የሀገሪቱን ትልቅ የሚባለውን ፈተና ሁላ፣ መደበኛ ፈተና ሁላ እዛው ተምሮ ምናምን ወስዶ ሁላ ብቁ ነህ ተብሎ ምናምን። አሁንማ እንደውም መጨረሻ ላይ ሁላ ታሪኩ ላይ እንዳየኸው Voice for Unheard፣ ድምጻቸው ላልተሰማ ድምጽ መሆን የሚል ተቋም ሁላ አቋቁሞ በብዛት የሚሰራው እውቀትን ማዳረስ ላይ ነው። መጽሐፍ በየቦታው ያዳርሳል ለወጣቶች፣ የእስር ቤት እየሄደ ትምህርቶችን ይሰጣል፣ high school ኦች ላይ ይሄዳል ምናምን ነገር፣ በዩኒቨርሲቲ ኮሌጁ ስልጠና ይሰጣል ምናምን። እንደውም ሌላ ሰው ነው ያደረገው። ያ ታሪኩ አዎ፣ ሌላ ማንነት ነው የሰጡት።
ቀይሮታል።
እንደዚህ አይነት ሰው ባይሆንስ፣ ቢሰበርስ፣ ውስጡ በቀላሉ ስብር የሚል ሰው ቢሆንስ?
በቃ የአንድ ሰው ህይወት already ተበለሻሽቶ።
የእሱ ህይወት ብቻ አይደለም። ምሳሌ እናቱ ማሪን አለች እና የእሷ ህይወትስ፣ የአያቶቹስ? እሱን እኮ እያንዳንዱ ሰው የሆነን ሰው እኮ የሆነ ቦታ ለማድረስ እኮ የሚከፍለው ዋጋ አለ። እኔ እናንተ ወላጆቻችን እዚህ ጋር እንድንደርስ በጣም ብዙ ዋጋ ከፍለዋል።
ትልቅ ዋጋ ከፍለዋል።
እውነቱን ለማውራት የማይዘረዘር የሆነ ዋጋ ከፍለዋል። አሁን ብዙ ሰው ዋጋ ሲባል ለትምህርት ቤት ሲያስተምሩክ፣ ቁርአን ሲያስቀሩክ ምናምን እሱን ነው እኮ የሚያስበው። አይደለም። ከዛ ባሻገራሉ በየደቂቃው ይላሉ የሆነ ነገር ስትሆን ምናምን ነገር። ስራ ቦታ የሚውሉት አንተን እያሰቡ ነው። የማይገባ ነገር ሊያጋጥማቸው ይችላል። ከህግ አሰራር በተለያየ ምክንያት ልጆቻቸውን እያሰቡ ነው ዋጥ አድርገውት የሚቀጥሉት። ለብቻቸው ቢሆኑ የማይቋቋሙትን ነገር፣ ይቅርብኝ የሚሉትን፣ ካፍንጫ ይወጣ የሚሉትን ነገር ልጅ ሲኖራቸው ግን ዋጥ አድርገው ልጆቻቸውን እያሰቡ ልጄ ይራባል፣ ልጄ ይጠማል፣ ልጄ እንዲህ ይሆናል፣ ልጄ ይበርደዋል፣ ልጄ ለበዓል እንዲህ ያስፈልገዋል፣ ልጄ ከጓደኞቹ እንዳያንስ እንዲህ ላርግለት፣ ልጄ ለኮሌጅ እንዲህ ያስፈልገዋል እየተባለ ችለው ብዙ ነገር አድርገው ነው እዛ የሚያደርሱ። እነዚህ እያንዳንዱ ቀን የዋሏት ውሎ ራሱ እኮ ክፍያ ነች። እያንዳንዱ ደቂቃ ክፍያ ነች። እናት ሽንትን ስትሸና ልብስን ስትጠርግልህ፣ ስትሸከም፣ ወገቧ ላይ ስታዝልህ፣ ስትወድቅ ሮጣ ስትመጣ፣ ስታለቅስ እንባህን ስትጠርግልህ፣ ሲከፋ እቅፍ አድርጋ ደረቷ ስር ከታ አይዞህ ልጄ ስትልህ ምናምን እያንዳንዱ ነገር እኮ ክፍያ ነው። ማንም ሰው ማይመልሰው ክፍያ ነው። ይሄን ሁላ ሳያባክኑትም ወይ? ይሄ ሰው አሁን ባለ ታሪካችን እንደዚህ ሁላ ተከፍሎለት ነው የኖረው። ያው በየሀገሩ ባህሉ ተለያይቶ እናቶች እንትኑ ቢለያይም ግን እናት እናት ነች፣ አባትም አባት ነው።
አንተ ስትሰበር ከጀርባ አብሮ የሚሰበር፣ ሞራሉ የሚነካ፣ already እንትን የሚል ይኖራል ከአንተ ጀርባ። ልክ እንደዛም ደግሞ አንተ የምትሸከመውም ይኖራል።
እውነት ነው።
Family አብሮ ይኖራል እና አብረህ ነው እንትን የምትወድቀው የምትነሳው።
በነገር ላይ አትኩሮት አልሰጠነውም እንጂ ሮድሪጌዝ ይሄ አብሮት የታሰረውም የአካባቢው ልጅ እሱም እንደዚሁ ምንም በጉዳይ ውስጥ የለበትም። እኛ ታሪኩን በንም መረጃውን ያገኘነው የጆን በንን ሆኖ በጣም በስፋት ለተመልካች እንዲቀርብ አድርገን አመጣ ነው እንጂ ያም እንደዚሁ ነው። ምንም በጉዳይ ውስጥ ተሳትፎ የለውም። ምንም። ግን ሮሻን የሚባለው ይሄ ሮድሪጌዝ የሚባለው አብሮት የነበረው ወዳጁም የህይወት ዋጋ እንዲከፍል ተደርጓል። ማለት በማይገባ ሁኔታ እስር ቤት ውስጥ እንዲያሳልፉ ተደርገዋል።
አለ ብዙ። አሁን የዚህ ባለ ታሪካችን ታሪክ አነሳን እንጂ እኔም ከዚህ በፊት አንድ የሰማሁት አለ። ልክ እንደዚህ እድሜውን በሙሉ ስንት ዓመት ጀምሮ ገብቶ በቃ አርጅቶ ምናምን ነፃ ነህ ተብሎ የተለቀቀ ልክ እንደዚሁ ማለት ነው። አስበው ሀያቱ እንዳለ እስር ቤት ማለት ነው።
ያሳዝናል። በጣም ያሳዝናል።
በቃ የህግ ስህተቶች ብዙ ጊዜ ይኖራሉ፣ ይከሰታሉ። ግን ያንን ወደ ጥሩ አጋጣሚ ይሄ ደግሞ ባለ ታሪካችን ቀይሮ ነው የወጣውና ተምሮበት ወጣ። ለሱ ጥሩ አጋጣሚ ነው የሆነው፣ ሌላውም ለማስተማር።
የፕሮግራማችን መጨረሻ እየደረሰ ነው። ግን አንድ ነገር ደግሞ በጣም የሚገርም እውነት ደግሞ ልንገርህ። ብዙ ተመልካች የሚያውቀውም ይመስለኛል። እኛ ሀገር ደግሞ በተቃራኒው ሰዎች ሆን ብለው እስር ቤት እንደሚገቡ ታውቃለህ? አንድ ሁለት ጊዜ ልጆች የተለያየ አውቶቡስ ተራ አንዳንድ አካባቢዎች ላይ ልጆች ሲያወሩ እንደዚህ ጠይቂያቸውና ነግረውኛል። ለምንድን ነው እንዴ እንደዛ የምታደርጉት? አውቀው የሆነ በቃ ብዙ የማያስቀጣ ቀለል ያለ ጥፋት ያጠፉና እስር ቤት ይገባሉ።
ጥፋት
እንዴ ለምንድን ነው እንደዛ የምታደርጉት ምናምን ነገር ስላቸው አንደኛ ማደሪያ እናገኛለን፣
ኧረ እባክህ።
ብርድ ላይ አናድርም። በተለይ ይህን የምናደርገው ብዙ ጊዜ ክረምት ላይ ነው ብለውኛል።
ይገርማል።
ክረምት ላይ ውጭ ካደርን ያው እነዚህ ጎዳና ተዳዳሪ የምንላቸው ወገኖቻችን ማለት ነው። ውጭ ካደርን ዝናቡ ምናምን ምናምን አንችለውም፣ ብርዱ ምናምን። ስለዚህ የሆነች ቀለል ያለ ጥፋት እንሰራና ያስገቡናል። ከዛ በቃ ቢያንስ ማደሪያ እናገኛለን ብለውኛል። የድህነት ጥግ፣ የድህነት መጥፎ ጎን ይህን ይመስላል።
ከነጻነት እስር ቤት የምትመርጥበት
የሚመርጡ ደግሞ ሰዎች አሉ እኛ ሀገር ላይ፣ ሁሉም ባይሆንም። ለማንኛውም እንግዲህ ከሞላ ጎደል የዛሬ ወዲና ወዲያ ፕሮግራማችን ይህን ይመስላል። ይህ ፕሮግራማችን ህዝቡ በዩቲዩብ እንዲከታተለን እንፈልጋለን። አስተያየት እንዲሰጠን እንፈልጋለን። እኛ እየሞከርን ነው። የመዝናኛው ፕሮግራሙን እየሞከርን ነው። ምን ያህል ተዝናንተዋል? ምን ያህል ደስ ብሏቸዋል? ምን ያህል አብረው ቁም ነገር ቀስመዋል? ምን ያህል አናደዋቸዋል? ካነዳቸውም እንደ እናንተ ምንድነው አሁን ይሄን ምናምን ይበሉን፣ ይጻፉልን። ዩቲዩብ ላይ ሲለቀቅ አስተያየታቸውን ይስጡን። አይ በዚህ ጉዳይ ላይ ደግሞ እኔም እንዲህ ታሪክ አለ የሚሉ ያሉ ሰዎች ካሉ ይምጡ፣ እንነጋገር። ቴሌግራም ላይ ወዲና ወዲያ የሚል ፕሮግራም አለን። እዛ ላይ join አድርገው መነጋገር ይችላሉ። ፌስቡክ ላይ ወዲና ወዲያ የሚል ፕሮግራም አለን። እዛ ላይ መጥተው የሀሪማ ስልኮች አሉ። Text በማድረግ የወዲና ወዲህ ፕሮግራም ላይ አስተያየት ይስጡ። ዩቲዩብ ላይ ይመልከቱ፣ ይሳተፉ። የሀሪማ ዩቲዩብ ቻናላችንን subscribe ያድርጉ። ይህን ደግሞ የእሁድ የቅዳሜ 8 ሰዓት ወዲና ወዲያ መዝናኛ ፕሮግራማችንን ደግሞ ዩቲዩብ ላይ ሲለቀቅ እየተከታተሉ comment ኦችን ይስጡ፣ like ማድረግ አይርሱ። እንግዲህ ህጎችን በተመለከተ ዛሬ ያዘጋጀነው ፕሮግራም ይህን ይመስላል።
እንግዲህ በዚህ ላይ ለመቋጨት ተገደናል። የተወደዳችሁ ተመልካቾቻችን ሰዓታችን ገድቦናል። የዛሬውን አበቃን። ፕሮግራሙን ወደ እናንተ በማድረስ ወንድም አብድ ነጂብ እና እኔም ጁነይድ በጋራ በመሆን ነበር። ሳምንት በተመሳሳይ ሰዓት እንጠብቃችኋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።